እሺ guys፣ በዚህ ቪዲዮ የምናየው በእንግሊዘኛ ላይ የምናገኛቸውን 12ቱንም tense ኦች ምንም ሳናስቀር ሙሉ information ቀላልና ግልጽ በሆነ መልኩ አሳያችኋለሁ ማለት ነው። እና ይሄ ኮርስ በማንኛውም level ላይ ለምትገኙ ተማሪዎች፣ elementary ም ብትሆኑ high school ም፣ በተለይ entrance exam ተፈታኞች ይህ ቪዲዮ በጣም ወሳኝ ነው። Entrance ላይ almost ከ70% በላይ የሚሆኑ ጥያቄዎች ከ tense ጋር የተያያዙ ናቸው። ስለዚህ ይህንን ልታልፉት አይገባም፣ በደንብ ልትረዱት ይገባል። እንዲሁም ለ freshman course የምትማሩ ልጆች communicative English 1 እና 2 ላይ መቼም አይቀሩም። Note ኡን በተጨማሪ ከተለያዩ ፈተናዎች የተወጣጡ practice የምታደርጉባቸውን አሪፍ አሪፍ ጥያቄዎችን እዛው ቻናል ላይ ታገኛላችሁ ማለት ነው። ከ tense ጋር የተያያዙ ወሳኝ ወሳኝ የሚባላቸውን ጥያቄዎች በአሪፍ ሁኔታ ማግኘት ትችላላችሁ ማለት ነው። ያው እንዳልኳችሁ ቴሌግራም ቻናሉን @StarTutorials ብላችሁ እዚህ screen ኑ ላይ እንደምትመለከቱት search አርግታችሁ ማግኘት ትችላላችሁ። እንዲሁም ደግሞ ከዚህ ቪዲዮ በታች description ስር እና የመጀመሪያው comment ላይ link ኡን አስቀምጥላችኋለሁ። So ገብታችሁ practice ማድረግም እንዳትረሱ። ወደ ትምህርቱ እንግባ እና note እየያዛችሁ ብትከታተሉ አሪፍ ነው፣ ግን ባትይዙም ችግር የለውም። አሁን የምጠቀመውን PowerPoint በ PDF format ማግኘት ከፈለጋችሁ እዚህ screen ኑ ላይ በምትመለከቱት የቴሌግራም ቻናል ቴሌግራም ላይ ገብታችሁ @StarTutorials ብላችሁ search በማድረግ note ኡን ወስዳችሁ መጠቀም ትችላላችሁ ማለት ነው። ምክንያቱም አብዛኞቹ የእንግሊዝኛ አስተማሪዎች ፈተና ሲያወጡ ምናምን ትዝ ካላችሁ tense ኦች አይቀሩም ብዙ ጊዜ እና እነሱም ቢሆን ትዝ የሚላቸው ፈተና ሲያወጡ tense ኦች ነው ትዝ የሚሏቸው። በ passage ም ለማውጣት ካሰቡም dash ሙላም ምርጫ ምናምን ቢሆንም tense ቅድሚያ አይምሯቸው ውስጥ የሚመጣ topic ነው እና በማንኛውም ፈተና ላይ አይቀርም። Entrance ን በሉት፣ ዩኒቨርሲቲ ፈተናዎችን በሉት፣ በማንኛውም level ላይ ያለ ፈተና የእንግሊዝኛ ፈተና ላይ tense ቀርቶ አያውቅም እና ይህንን ማወቅም በጣም አስፈላጊ ነው ማለት ነው። ለዛ ነው ይህንን ኮርስ ያዘጋጀውላችሁ። እና tense ን በአጭሩ define ለማድረግ ያክል tense ማለት just የ action እና የ action ኑን time combine አድርገን በአንድ sentence ስናስቀምጠው ያንን sentence tense እንለዋለን ማለት ነው። ይሄ ማለት ምን ማለት ነው? አንድ action ይኖራል ወይም ድርጊት፣ ያንን ድርጊት ድርጊቱ ከተፈጸመበት ሰዓት ጋር አያይዘን የሆነ አረፍተ ነገር ስንመሰርት tense እንለዋለን ማለት ነው። እና ያው action እና time ሊኖር ይገባል ብለናል። ያው time በሶስት ልንከፋፍለው እንችላለን። Present time የምንለው አለ፣ የአሁኑ ጊዜ ማለት ነው። Past የምንለው አለ፣ ያለፈ ጊዜ እንደማለት ነው። እና future የምንለው አለ፣ የወደፊት ጊዜን ያመለክታል ማለት ነው። እና action ን ደግሞ ስንመለከት action ን በአራት aspect ኦች ከፋፍለን ልናየው እንችላለን። የመጀመሪያው ምንድነው? Simple አለ፣ continuous፣ perfect እና perfect continuous ማለት ነው። እና እንዳልኳችሁ action ኑና time ኡ combine አድርገን sentence ስንመሰርት tense እንለዋለን ብለናል። ስለዚህ እያንዳንዱን combine ስናደርግ አሁን ለምሳሌ እዚህ ጋር present እና simple አለ። ሁለቱን combine ስናደርጋቸው present simple እናገኛለን። በተመሳሳይ መልኩ present እና continuous ን ስናገናኝ present continuous ይሆናል። Action ኑ continuous ሲሆን ማለት ነው። Present እና perfect present perfect እና present perfect continuous፣ past simple፣ past continuous፣ past perfect እያልን እያንዳንዱን ማውጣት እንችላለን ማለት ነው። ለ future ም በተመሳሳይ መልኩ ስናወጣ አጠቃላይ ወደ 12 tense ኦች ይኖሩናል ማለት ነው። እና በዚህ ቪዲዮ ላይ የእያንዳንዱን tense በምን አይነት form እንደሚቀርብ፣ ጥቅሞቹስ ምንድን ናቸው የሚለውን እና ጥቅሞቹን ደግሞ በ example እያስደገፍን በደንብ አርግተን እናያለን ማለት ነው። ከ present simple እንጀምር። እሺ፣ present simple ላይ ስንመጣ structure ኡን ስንመለከት የ sentence ኡን structure ማለት ነው፣ subject እንዲሁም ደግሞ verb one ን በውስጡ ይዟል። Subject ስንል I፣ you፣ we፣ they፣ he፣ she፣ it ምንላቸው subject ኦችን ይይዛል። Plus ደግሞ verb one ይይዛል ማለት ነው። ING ያልተጨመረበትን የመጀመሪያው base verb ማለት ነው። Eat፣ like፣ play ምናምን እንደምንላቸው አይነት ምንም አይነት ing ያልተጨመረባቸውን verb ኦች ይይዛል ማለት ነው። ያው በውስጡ እንደ subject ኡ ላይ depend በመሆን s ም ወይም es ልንጨምር እንችላለን። እሱንም እናይ ይሆናል። እና ወደ መጀመሪያው use ኡ ስንመጣ የመጀመሪያው የ present simple use ምንድነው? Habitual action ኦችን ወይም ደግሞ routine ኦችን ለመግለጽ ነው። በተደጋጋሚ በየዕለት ተዕለት እንቅስቃሴያችን በተደጋጋሚ የምናደርገውን action በ sentence መግለጽ ከፈለግን present simple ነው የምንጠቀመው ማለት ነው። እና የመጀመሪያውን example ስንመለከት "I drink coffee every morning" ይላል። ቡና ሁሌ ጠዋት ጠዋት ጠጣለሁ እያለ ነው።
Subject ኣችን I ነው እዚህ ጋር፣ drink ደግሞ verb ኣችን ነው። Verb base ኣችን drink ነው የሚሆነው። እዚህ ጋር ደግሞ present simple በብዛት ፈተናዎች ላይ ምናምን ልንጠነቀቅ ቢገባው every morning፣ every night፣ once week፣ every day፣ usually፣ always ምናምን የሚሉ keyword ኦችን የምናገኝ ከሆነ sentence ውስጥ በቃ ያ sentence present simple ነው ማለት ነው። እና subject plus V1 መሆኑን check እናደርጋለን ማለት ነው። በዚህ አይነት መልኩ ማወቅ እንችላለን። እና "I drink coffee every morning" ሲል በየጠዋቱ ሁሌ እጠጣለሁ ነው። Frequently በተደጋጋሚ እጠጣለሁ እያለ ነው ቡና። እና ሁለተኛው ስናይ "She visits her parents once a week." Once a week ሲል በሳምንት አንዴ፣ ሁሌ ማለት ነው። በሳምንት አንዴ ቤተሰቦቿ ምን ታደርጋለች? Visit ታደርጋለች ወይም ደግሞ ትጎበኛለች፣ ታያቸዋለች እየሄደች እያለ ነው። ሳሙኤል goes to school every day። ያው ሳሙኤል በየቀኑ ትምህርት ቤት ይሄዳል። ያው subject እና verb one ኡ እንደተጠበቀ ነው ማለት ነው። እና ሁለተኛው ጥቅም ላይ ስንመጣ fact ኦችን እንዲሁም ደግሞ truth ኦችን ለመግለጽም ያገለግላል። በተለያዩ በዓለም ላይ የሚገኙ እውነታዎችን፣ scientific የሆኑ fact ኦችን ለመግለጽ ያገለግላል ማለት ነው። ያው ስለ ሰውም ሊሆን ይችላል። ያ fact አንድ ሰው ያለበትን situation በትክክል እውነታው የሚናገር ከሆነም present simple tense ን ተጠቅሜ sentence ኡን መጻፍ እችላለሁ ማለት ነው። Fact ከሆነ ወይም ደግሞ እውነታ የሆኑ ነገሮችን ስናወራ ማለት ነው። እስቲ የመጀመሪያው example ስንመለከት "Water boils at 100 degree Celsius" እያለ ነው። ውሃ በ100 ዲግሪ ሴንቲግሬድ ይፈላል እያለ ነው። ያው subject ኣችን water ነው እና V1 ኣችን ደግሞ ምንድን ነው? Boils ነው። Boils። እና እዚህ ጋር s ለምን ጨመርክ ልትሉኝ ትችላላችሁ። እሱን አሁን የምናየው ይሆናል፣ አሳያችኋለሁ። እና እዚህ ጋር ስንመለከት ውሃ በ100 ዲግሪ ሴልሺየስ እንደሚፈላ already እናውቀዋለን። ሳይንስ prove አድርጎታል። ስለዚህ ይህ fact ነው ልንለው እንችላለን ማለት ነው። ስለዚህ በ present simple ነው የምንገልጸው። እንዲሁም እዚህ ጋር ሁለተኛ ላይ "አሚር works as a teacher" ይላል። አሚር አስተማሪ ነው ወይም ደግሞ በመምህርነት ይሰራል፣ አስተማሪ ሆኖ ይሰራል እያለ ነው። ምንድነው? Subject ኣችን አሚር ነው። Works ደግሞ verb one ኣችን ወይም ደግሞ base verb ኣችን ነው ማለት ነው። እና እሱም እውነታ ነው። አሚር አስተማሪ ነው የሚለው ያው የእሱን ማንነት፣ የእሱን character እውነታውን እየተናገረ ስለሆነ፣ አሁን ያለውን እውነታ እየተናገረ ስለሆነ እንደ truth ልንወስደው እንችላለን ማለት ነው። ስለዚህ በዚህ ጊዜ የሰው ሙያ ወይም ደግሞ ያለበትን situation በትክክል የምንገልጽበት ከሆነ present simple tense ነው የምንጠቀመው ማለት ነው። እና ሶስተኛ ላይ "The sun rises in the east"፣ ያው ፀሐይ በምስራቅ በኩል ትወጣለች። እሱም እንደዛው እንደ fact ልናየው እንችላለን ማለት ነው። እና structure ኡን ስንመለከት the sun የሚለው subject ኣችን ነው የሚሆነው እና rises የሚለው ደግሞ verb one ኣችን ወይም base verb ኣችን ይሆናል ማለት ነው። ያው የቀረው direction ኡን የሚጠቁመው ማለት ነው፣ በ east በኩል እንደምትወጣ። እና በእንደዚህ አይነት መልኩ present simple ን fact ኦችን ለመግለጽ መጠቀም እንችላለን ማለት ነው። እና አስተውላችሁ ከሆነ እዚህ ጋር የመጀመሪያው example ላይ "I drink coffee every morning" ነው ያልኩት። Verb ኧን ስትመለከቷት drink ብቻ ነው የተጠቀምኩት፣ ማለት s አልጨመርኩበትም። እና ሁለተኛው example ላይ ደግሞ "She visits" አልኩኝ። ለምንድን ነው የመጀመሪያው ላይ "I drinks coffee every morning" ያላልከው ወይም ደግሞ ሁለተኛው ላይ "She visit her parents once a week" ያላልከው ብላችሁ ልጠይቁ ትችላላችሁ። ትክክለኛ ጥያቄ ነው። እና እንዲሁም ደግሞ ሶስተኛ ላይ ሳሙኤል goes፣ እዚህ ጋር ደግሞ go ብዬ es ጨምሬበታለሁ። ለምን እንደጨመርኩ በዚህ በ table ላሳያችሁ። እና English ላይ ሁል ጊዜ ማለት ነው subject ኣችንን እንመለከታለን ማለት ነው። እንደዚህ አይነት case ኦች ሲያጋጥሙን subject ኣችን ላይ I፣ you፣ we፣ they የሆኑ subject ኦች ሲያጋጥሙን ምንድን ነው የምንጠቀመው? ራሱን verb ኡን ምንም አይነት s ሳይጨመርበት እናስቀምጠዋለን ማለት ነው። አሁን ለምሳሌ እዚህ ከአራት ውስጥ I አለበት አይደለ? I ካለበት I drink ነው እንጂ የምለው I drinks ወይም I drink es ምናምን ጨምሬበት ልጽፍ አልችልም ማለት ነው። ምክንያቱም I, you, we, they ከሆነ verb እንትኑ subject ኡ play ልንል እንችላለን፣ work ልንል እንችላለን፣ go ልንል እንችላለን፣ live፣ eat ምናምን እንደዛ verb base ኡ ላይ ምንም አይነት s ም ሆነ es ልንጨምር አንችልም ማለት ነው። Subject ኣችንን ነው የምናየው መጀመሪያ ልክ በዚህ መሰረት። ስለዚህ he, she, it የሚሆን ከሆነ ደግሞ subject ኣችን ልክ ሁለተኛው example ላይ እንዳለው "She visits her parents once a week" እንደሚለው ቀጣይ ያለው verb ላይ s እንጨምራለን ማለት ነው። He, she, it ከሆነ subject ኡ ማለት ነው። እና በአጭሩ ለመግለጽ ያክል የሆነ sentence ተሰጥቶን እቺ verb ኧ ደግሞ በ blank space መልክ ወይም ደግሞ ባዶ ቦታ አርግቶ ቢሰጠን እና ራሳችን እንድንሞላ ከተጠየቅን s ወይስ es ልጨምርበት ወይም ደግሞ ራሱን verb ኡን ላስቀምጠው የሚል ጥያቄ ከፈጠረባችሁ ወይም ግራ ከተጋባችሁ ምንድን ነው የምታደርጉት? በመጀመሪያ ደረጃ የ sentence ኡን subject እናያለን። Subject ኡ I ከሆነ ወይም ደግሞ you ከሆነ፣ we ከሆነ ወይም ደግሞ they ከሆነ፣ ከነዚህ ከአራቱ አንዱ ከሆነ ምን እናደርጋለን? ቀጣይ ላይ የምንጠቀመውን verb ምንም አይነት s ም ሆነ es አንጠቀምም ማለት ነው። ምንም አይነት s ም es ም አንጨምርበትም። ራሱን verb ኡን እናስቀምጥና ወደ ሌላው part እንሄዳለን ማለት ነው። ግን ደግሞ subject ኣችን ላይ he ከሆነ ወይም ደግሞ she ወይም ደግሞ it ከሆነ ምን እናደርጋለን? እንደ ሁኔታው s ን ወይም ደግሞ es ን እንጠቀማለን ማለት ነው። ያው example ኦቹ ስታዩት እንደዛ ነው የተጻፈው። I ከሆነ drink ነው። She ከሆነ visits ነው። Visit አይደለም፣ she visit ማለት አንችልም፣ ምክንያቱም she ነው የሚለው። She ከሆነ ደግሞ ወይ s ወይ es መጠቀም ግዴታ ነው። እና ደግሞ ሳሙኤል goes to school every day ነው የሚለው። ያው ሳሙኤል ማለት he ስለሆነ es ን እንጠቀማለን ማለት ነው። ያው goes ነው የሚባለው እንጂ go ብሎ s ብቻ አይጨመርም። ያው እሱ እንደምንጠቀመው verb vary ያደርጋል። ግን go ሲሆን ያው s ብቻ ሳይሆን es ን ነው የምንጠቀመው። Live ሲሆንም እንደዛው es ን የምንጠቀመው ማለት ነው። Subject ኣችን he፣ she፣ it ከሆነ ማለት ነው። ከሶስቱ አንዱ ከሆነ። እና እዚህ ጋም ያው water boils at 100 degree Celsius የሚለው water የሚለው it ን ነው represent የሚያደርገው አይደለ? ስለዚህ s ን እንጨምራለን ማለት ነው። Boils ይሆናል እንጂ water boil ማለት አንችልም። እንደገና አሚር works as a teacher ስንል አሚር ምንድን ነው? He ነው። ስለዚህ works ነው የምንለው ማለት ነው። ነገር ግን እዚህ ጋር አሚር የሚለው ቀርቶ ጠፍቶ ማለት ነው you ቢሆን ኖሮ የተጠቀምነው you work as a teacher ነው የምንለው ማለት ነው። ምክንያቱም you ምንድን ነው? S ወይም ደግሞ es አንጨምርበትም verb ኡ ላይ፣ ከሱ ቀጥሎ ያለው verb ላይ ምንም አይነት s es አንጨምርም ማለት ነው። ስለዚህ you work as a teacher ነው የምንለው። They work as a teacher፣ I work as a teacher ነው እንጂ የምንለው I works as a teacher ምናምን ነገር አይባልም ማለት ነው። እና በዚህ መልኩ እንድትረዱት። እና the sun rises in the east ይላል። ያው sun የሚለው it እንወስደዋለን። ስለዚህ rises ነው የምንጠቀመው ማለት ነው። እና ወደ ሶስተኛው የ present simple ጥቅም ላይ ስንመጣ time tailed የሆኑ future action ኦችን ወይም ደግሞ schedule ኦችን ለመግለጽም ያገለግላል ማለት ነው። እና ከዚህ ማወቅ ያለብን ነገር present simple የምንለው tense future action ኦችንም ለመግለጽ ያገለግላል። ወደፊት የሚከናወኑ action ኦችን መግለጽ ያገለግላል። ምንም እንኳን present ቢሆንም ለ future ም ይሆናል። ግን መጠንቀቅ ያለብን ነገር future የሆነ action ን ሲገልጽ ልክ እንደ future simple ወይም ደግሞ will ን እንደምንጠቀመው አይነት አካሄድ አይደለም የምንጠቀመው። ይልቁንስ ምን አይነት future action ኦችን ነው የሚገልጸው? Time table የሆኑ ወይም ደግሞ በፕሮግራም ላይ የተመሰረቱ action ኦችን ለመግለጽ ያገለግላል ማለት ነው። ይሄ ማለት ለምሳሌ ትራንስፖርት፣ አሁን ለምሳሌ የበረራ schedule ይኖራል ወይም ደግሞ ፕሮግራም ይኖራል። ከዚህ ሰዓት እስከዚህ ሰዓት የሚባሉ የባስ ሊሆን ይችላል፣ የባቡር እንዲሁም የ plane፣ የፈተና schedule ኦችንም ጭምር ማለት ነው። እንደዚህ አይነት የሆነ specific የሆነ time ላይ የሚደረጉ ድርጊቶችን future ላይ ሲሆኑ በ present simple መግለጽ እንችላለን ማለት ነው። እና ይህንን በ example ስንመለከት የመጀመሪያው example ላይ the train to ድሬዳዋ leaves at 3 AM ይላል። ወደ ድሬዳዋ የሚሄደው ባቡር 3 ሰዓት ላይ ይወጣል እያለ ነው። ምን እያስቀመጠ ነው? ፕሮግራም እየተናገረ ነው። መች መች እንደሚወጣ እያስቀመጠ ነው ማለት ነው schedule ኡን። እና ይህንን በ simple present መግለጽ እንችላለን። ያው subject ኣችን train ኡ ነው እና verb ኡ ደግሞ leaves ነው። ያው leaves የሆነበት ምክንያት ለምን leave አልተባለም ካልን train የሚለው it ን ነው የሚወክልልን። It ደግሞ s ወይም ደግሞ es ይጨምራል ብለናል። ስለዚህ ያው በሱ መረዳት እንችላለን። እና እዚህ ጋር ደግሞ they arrive tomorrow at noon ይላል። ነገ ከሰዓት ይመጣሉ እያለን ነው። ያው action ኑ የሚከናወነው ወደፊት ነው፣ the future, right? እና እየተናገርን ያለነው ደግሞ ያው scheduled እስከሆነ ድረስ ወይም ደግሞ ነገ ከሰዓት የሚለው ፕሮግራም እንደሆነ ስለሚገልጽልን በ present simple ነው ልንገልጸው የምንችለው ማለት ነው። ስለዚህ subject ኣችን they ነው፣ arrive የሚለው ደግሞ verb one ኣችን ይሆናል ማለት ነው። እና ሶስተኛው example ላይ ስናይ our plane takes off at 3 o'clock ይላል። ያው plane ኣችን 3 ሰዓት ላይ ይነሳል እያለ ነው።
ያው የሚነሳበትን schedule ወይም ፕሮግራም እስከጠቀሰ ድረስ በ present simple ነው የምንገልጸው ማለት ነው። ያው plane ኣችን subject ነው። Takes off የሚለው ደግሞ verb one ኣችን ይሆናል ማለት ነው። እና ያው እንደዚህ አይነት ጥያቄ ሲያጋጥማችሁ period ወይም ደግሞ ፕሮግራምን መሰረት ያደረገ አይነት sentence ከሆነ present simple ን ነው የምትጠቀሙት ማለት ነው። እና ሌላው present simple ላይ ማወቅ ያለብን ነገር እንደዚህ አይነት adverb ኦች ሲያጋጥሟችሁ እንደ if፣ unless፣ when፣ before፣ after፣ as soon as እና until እንደዚህ አይነት የመሳሰሉ adverb ኦች sentence ኣችሁ ላይ የሚያጋጥማችሁ ከሆነ በዛ side እነዚህ adverb ኦች ባሉበት side ያለውን text ወይም ደግሞ ሀረጉን ምን ላይ ምንድን ነው የምንጠቀመው ማለት ነው? Present simple tense ነው የምንጠቀመው ማለት ነው። አሁን ለምሳሌ እዚህ ጋር as soon as ይላል። As soon as she comes I will talk to her እያለ ነው። ማለት as soon as የምትለዋ በዚህ መጀመሪያው ላይ አለች አይደለ? እና ከሱ ቀጥሎ ያለው ከ comma ው በፊት ያለው tense present simple ነው ሁል ጊዜ መሆን ያለበት ማለት ነው። አሁን as soon as she will come ማለት አንችልም። ያው future ነው action ኑ። በእርግጥ ግን will ን አንጠቀምም በዚህ ጊዜ፣ as soon as she comes ነው የምንለው። ምክንያቱም as soon as ባለበት side ሁሉ present simple ነው የምንጠቀመው ብለናል። እና እዚህ adverb ኦች ባሉበት side present simple እንጠቀማለን ማለት ነው። ግን ከዛም በኋላ ያሉት ይሄ ከ comma በኋላ ያለውን sentence ደግሞ ወይም ደግሞ ሀረግ ምን እንጠቀማለን? Will ን መጠቀም እንችላለን ማለት ነው። አሁን እዚህ ጋር as soon as she comes እንላለን። እዚህ ጋር as soon as ምትለዋ ስላለች present simple ነው የምንጠቀመው ብለናል። ይሄ ማለት subject plus verb one ን ነው የምንጠቀመው ብለናል። እና ከተጠቀምን በኋላ comma አርግተን ምንድነው የምናደርገው? ያኔ will ን መጠቀም እንችላለን ማለት ነው። Will talk to her እያለ ነው። ይሄ ማለት እሷ ስትመጣ እናነጋግራታለን እያለ ነው። ያው action ኑ future ቢሆንም as soon as የምትለዋ adverb ስላለች ያው present simple ነው የምንጠቀመው። ግን ከዛም በኋላ ከ comma በኋላ ያለውን ሀረግ ደግሞ ወይም ደግሞ ይሄ we will talk to her የሚለውን ደግሞ በ simple future ወይም ደግሞ በ will እንገልጸዋለን ማለት ነው። ሁለተኛው example ስንመለከት በተመሳሳይ መልኩ when he goes to school I'll tell you ይላል። ያው እዚህ ጋር when የምትለዋ adverb አለች። ስለዚህ ምንድነው የምንጠቀመው? Present simple ነው የምንጠቀመው ማለት ነው። ከዛ ከ comma በኋላ ያለውን ሀረግ ደግሞ ወይም ደግሞ clause ደግሞ I will tell you የሚለውን ይሆናል ማለት ነው። እና ሶስተኛው ላይም በተመሳሳይ መልኩ if የምትለዋ adverb አለች። ስለዚህ present simple እንጠቀማለን። ከዛ በዛ side ያለውን ሀረግ ደግሞ ወይም ደግሞ clause will እንጠቀማለን ማለት ነው። You will pass the exam ይሆናል ማለት ነው እንጂ if you will study hard አይባልም። ምክንያቱም if የምትለዋ adverb ስላለች ማለት ነው። እና ብዙ ጊዜ ፈተናዎች ላይ አይጠፉም እንደዚህ አይነት ጥያቄዎች። እንደዚህ ሶስተኛ ላይ እንዳየነውም አይነት የ time table፣ future action ወይም schedule እንደምላችሁ በእንደዚህ አይነት መልክ ለማሳሳት አንዳንድ ጊዜ ይመጣሉ። ያው አንዳንድ ጊዜ ሳይሆን በብዛት ይመጣሉ። እሺ፣ ወደ present continuous ስንመጣ ያው present continuous ስሙም እንደሚናገረው ያው present ሆኖ በአሁናዊ ሰዓት ላይ ሆኖ ግን ደግሞ continuous የሆነ አሁን እኛ በምንናገርበት ሰዓት እየተከናወነ ያለን action ለመግለጽ ይጠቅመናል ማለት ነው። በምንናገርበት ሰዓት የሆነ ነገር ሲከሰት ያንን action ስንገልጸው ደግሞ በ present continuous ነው የሚሆነው ማለት ነው። Structure ኡን ስንመለከት subject አለ። Subject plus is or am or are ወይም ደግሞ ከሶስቱ አንዱን እንጠቀማለን ማለት ነው። ከዛ verb ing ን እንጠቀማለን። ይህም በ example ስንመለከት እና በአጭሩ ጥቅሙ ምንድነው? የ present continuous አሁን በምናወራበት ሰዓት ያለውን ድርጊት ለመግለጽ ማለት ነው። Actions happening now at the time of speaking፣ በምናወራበት ሰዓት የሚደረገውን action ለመግለጽ ማለት ነው። ወይም እያደረግን ያለነውን action ሊሆን ይችላል፣ ወይ ሌሎች የሚያደርጉትን action በ sentence ለመግለጽ present continuous እንጠቀማለን ማለት ነው። Example ስንመለከት I am drinking coffee right now እያለ ነው። አሁን በዚህ ሰዓት ቡና እየጠጣሁ ነው እያለ ነው። ያው right now የምትለው አሁን እያደረገው እንደሆነ ነው የሚናገረው። ያው ቡና እየጠጣ ያለው አሁን ነው። I am drinking የምትለው ደግሞ process ኡን ታሳያለች። አሁን እየጠጣው ነው የሚለውን መልእክት ይይዛል። ያው continuous ስለሆነ drinking፣ I am drinking ስንል ደግሞ ያው just continuous እንደሆነ ይነግረናል ማለት ነው tense ኡ። እና ሁለተኛ ላይ በተመሳሳይ መልኩ it's raining outside፣ አሁን በሚያወራበት ሰዓት ውጭ ላይ ዝናብ እየዘነበ እንደሆነ እየነገረን ነው። ውጭ ላይ እየዘነበ ነው እያለ ነው ማለት ነው። እና they are having dinner እያለ ነው። ያው በዚህ ሰዓት ራት እየበሉ ነው እያለ ነው። እና ያው structure ኦቹንም ስንመለከት subject ኣችን እዚህ ጋር I አለ፣ it አለ፣ they አለ። ያው በእነሱ መሰረት ደግሞ ያው I'm drinking፣ is Is raining፣ are having እያለ ያው structure ኡን በጠበቀ መልኩ ይናገራል ማለት ነው። እና ሌላኛው የ present continuous ጥቅሙ ምንድን ነው? Temporary የሆኑ activity ዎችን ወይም ደግሞ በጊዜያዊነት፣ በአሁኑ ሰዓት ማለት ነው፣ በጊዜያዊነት እያደረግናቸው ያለናቸውን activity ዎች ለመግለጽ ይጠቅመናል ማለት ነው። በ example ስንመለከት I am watching English language tutorial at the moment። ያው አሁን በዚህ ሰዓት በሚያወራበት ሰዓት የእንግሊዝኛ ቋንቋ ትምህርትን እያየው ነው እያለ ነው። እና ያው structure ኡም የ present continuous ነው። እና my brother is staying with us for couple of weeks፣ ወንድሜ ለሳምንታት ከኛ ጋር ይቆያል እያለ ነው። ያው እንደዚህ አይነት a couple of weeks፣ at the moment፣ right now እንደዚህ አይነት keyword ኦችን በምታገኙበት ጊዜ present continuous ነው የምትጠቀሙ ማለት ነው። እና እዚህ ጋር ቤካ is learning to play the piano፣ ያው ቤካ ፒያኖን መጫወት እየተለማመደ ነው እያለ ነው። ያው process ኡን ነው እያሳየ ያለው፣ የሆነ continuous የሆነ action እስከሆነ ድረስ እና የ action በ present time ላይ እየተካሄደ እስካለ ድረስ በ present continuous እንገልጸዋለን ማለት ነው ያንን action። እና ሌላው ማወቅ ያለብን ነገር ያው አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። ብዙ ጊዜ አሁን እዚህ ጋር የመጀመሪያው ላይ I am ነው ያልኩት። ለምን I are አላልኩም ምናምን የሚለውን ያው ብዙዎቻችሁ ታውቁታላችሁ። I ሲሆን ያው am ን ነው የምንጠቀመው። እንደዚህ he፣ she፣ it ምናምን የሚሆን ከሆነ ደግሞ is ነው የምንለው። He is፣ she is፣ it is ነው የምንለው። እንደገና I am ነው እንጂ የምንለው I is ምናምን ነገር አይባልም። ያው አብዛኞቻችሁ ታውቁታላችሁ። You ሲሆን ደግሞ you are ነው የምንለው። We are፣ they are ነው እንጂ የምንለው you am ምናምን ነገር አይባልም። እና በዚህ table መሰረት መጠቀም ትችላላችሁ ማለት ነው። ሌላው ሶስተኛው የ present continuous ጥቅም ምንድን ነው? Changes taking place now ይላል። በአሁኑ ሰዓት፣ አሁን በምንናገርበት ሰዓት የሚደረጉ ለውጦች ወይም ደግሞ change ኦችን ለመግለጽ ያገለግላል ማለት ነው። አሁን ለምሳሌ the price of electronics is increasing rapidly ይላል። የኤሌክትሮኒክስ ዋጋ እየጨመረ ነው እያለ ነው። ያው ሰሞኑን የኤሌክትሮኒክስ ዋጋዎች እየጨመሩ ነው፣ increase እያደረገ ነው እያለ ነው። ያው subject ኡ ኤሌክትሮኒክሶቹ ናቸው። Is increasing የሚለው ደግሞ tense ኡ present continuous እንደሆነ ያሳየናል ማለት ነው። ያው rapidly የሚለው ደግሞ በፍጥነት ነው። ስለዚህ የኤሌክትሮኒክስ ዋጋ ሰሞኑን በፍጥነት እየጨመረ ነው የሚለውን መልእክት ይይዝልናል ማለት ነው። ሁለተኛው example ላይ geologist say that earth is getting warmer። ያው ጂኦሎጂስቶቹ ምን እያሉ ነው? ምድር እየሞቀች ነው፣ የዓለም ሙቀት እየጨመረ ነው እያለች ነው። ያው is getting warmer እየሞቀች ነው፣ ሙቀቱም እየጨመረ ነው እያለ ነው ማለት ነው የ earth። እና ያው ይህም process oriented እንደሆነ የሚያሳየው። ያው ሶስተኛው ላይ ደግሞ cryptocurrencies are becoming popular these days። ያው cryptocurrency ዎች these days በዚህ ጊዜ በጣም ታዋቂ እየሆኑ ነው እያለ ነው። ያው እድሜ ለ airdrop፣ tap tap ምናምን። እና crypto ዎች ሰሞኑን በጣም ታዋቂ popularity ን እያገኙ እንደሆነ ይነግረናል ማለት ነው። እና እነዚህ ሶስቱ example ኦች ምን ያሳያሉ ማለት ነው? በአሁን ሰዓት በምንናገርበት ሰዓት እየተካሄዱ ያሉ ለውጦችን ወይም ደግሞ change ኦችን ለመግለጽ ያገለግላል ማለት ነው present continuous። ወደ አራተኛው ጥቅም ስንመጣ definite arrangement in the future ም ለመግለጽ ያገለግላል። ይሄ present continuous ራሱ future ን ያሳያል። እንዴት ስንል አሁን ለምሳሌ እዚህ ጋር I am meeting friends this evening ይላል። ጓደኞቼን አገኛቸዋለሁ የሚለውን this evening ማለት definite time arrangement ስንል አሁን ለምሳሌ future action ኑ በሆነ specific ያቀድነው ሰዓት ላይ ያ ድርጊት የሚከናወን ከሆነ ወይም ደግሞ እናከናውነዋለን ብለን ስንናገር present continuous ን ተጠቅመን future ን መግለጽ እንችላለን ማለት ነው። አሁን እዚህ ጋር እያለ ያለው ምንድን ነው? I am meeting friends this evening ይላል። ያው ስለ በኋላ ነው እያወራ ያለው። ያው በኋላም future እንደ future ነው የሚታየው እና ጓደኞቼን ከሰዓት በኋላ አገኛቸዋለሁ እያለ ነው። እና ይህንን ስንገልጽ በ present continuous ልንገልጸውም እንችላለን ማለት ነው። እና ይሄ ብዙ ጊዜ ፈተና ላይ አይቀርም። የ present continuous ተጠቅመን future ን መግለጽ አይቀርም። ብዙ ጊዜ አይቼዋለሁ በደንብ እና እዚች ላይም ትኩረት እንድታደርጉ እላለሁ። እና ሌላው present continuous ላይ ማወቅ ያለብን ነገር don't use ing with the state verbs or non continuous verbs ይላል። እዚህ ጋር የተደረደሩት like፣ hate፣ love፣ want ምናምን ከታች ያሉት እነዚህ በቢጫ የጻፉት non continuous የሆኑ verb ኦች ወይም state verb ኦች፣ የመሆን ግስ ማለት ነው። እነሱ ላይ ing መጨመር አንችልም። አሁን ለምሳሌ I am liking ወይም ደግሞ I am Loving ምናምን ነገር ብለን continuous tense ን ልንገልጽ አንችልም ማለት ነው። Present continuous ን በእንደዚህ አይነት state verb ኦች ing ተጠቅመን ልንገልጽ አንችልም ማለት ነው። አሁን ለምሳሌ I am needing milk ምናምን ልንል አንችልም ማለት ነው። እና እነዚህን non continuous verb ኦች መጠቀም ከፈለግን just ing ን መጨመር አንችልም ማለት ነው። Just አሁን ለምሳሌ I need help ልል እችላለሁ፣ ግን ደግሞ I am needing help ልል አልችልም ማለት ነው። ይሄ ከ present continuous ውጪ ነው። እና ወደ past simple ስንመጣ ያው ይሄ ቀለል ያለ ነው። Structure ኡን ስንመለከት subject plus verb two ነው። ያው subject ኣችን አለ እና past የሆነ verb ም አለ ማለት ነው። ልክ እንደነ ate፣ played፣ wrote ምናምን እንደምንላቸው past verb ኦችን እንጠቀማለን ማለት ነው። ምንድነው ጥቅሙ? ያው ዋነኛው ጥቅሙ ምንድነው? የ past simple past ላይ ከዚህ በፊት የተጠናቀቀን action፣ በፊት የተፈጸመን action ለመግለጽ ይጠቅማል ማለት ነው። እና በ example ስንመለከተው ይህንን "I played basketball with my friends last Sunday" ይላል። ያው ባለፈው እሁድ ከጓደኞቼ ጋር basketball ተጫወትኩኝ እያለ ነው። ያው last Sunday የምትለዋ ያው የኃላፊ ጊዜን እንደሆነ ነው የምታሳየው፣ past action እንደሆነ ነው የሚጠቁመን ማለት ነው time ኡ። Last Sunday ሲባል ያው ባለፈው እሁድ ነው። ከዛ ጓደኞቼ ጋር ተጫወትኩኝ basketball እያለ ነው መልእክቱ። ስለዚህ past ስለሆነች time ዋ played ነው የምንጠቀመው ማለት ነው። I play basketball ልንል አንችልም፣ ምክንያቱም present ነው play የምንለው። ስለዚህ የ past simple structure ኡ እንዲጠብቅ ምን እንጠቀማለን? Subject plus V2 ስለሆነ I subject ኣችን ነው፣ played ደግሞ verb two ኣችን ነው ወይም ደግሞ past verb ኣችን ነው ይሆናል ማለት ነው። ተጨማሪ example ስንመለከት "We went to the museum last week" ይላል። ባለፈው ሳምንት ሙዚየም ሄድን እያለ ነው። ያው last week የምትለዋ a week ago፣ 10 years before፣ last Sunday፣ last week ምናምን እንደዚህ አይነት keyword ኦችን ስትመለከቱ ያው ግልጽ ነው፣ past time ን ነው የሚጠቁመው። ስለዚህ past verb ን ነው የምንጠቀመው ማለት ነው እኛም እና went ን ነው የምንጠቀመው ማለት ነው። Went ማለት የ go past verb ማለት ነው። "I played basketball with my friends last Sunday" ይላል። ባለፈው እሁድ ከጓደኞቼ ጋር basketball ተጫወትኩኝ እያለ ነው። ያው last Sunday የምትለዋ ያው የኃላፊ ጊዜን እንደሆነ ነው የምታሳየው፣ past action እንደሆነ ነው የሚጠቁመን ማለት ነው time ኡ። Last Sunday ሲባል ያው ባለፈው እሁድ ነው። ከዛ ጓደኞቼ ጋር ተጫወትኩኝ basketball እያለ ነው መልእክቱ። ስለዚህ past ስለሆነች time ዋ played ነው የምንጠቀመው ማለት ነው። I play basketball ልንል አንችልም፣ ምክንያቱም present ነው play የምንለው። ስለዚህ የ past simple structure ኡ እንዲጠብቅ ምን እንጠቀማለን? Subject plus V2 ስለሆነ I subject ኣችን ነው፣ played ደግሞ verb two ኣችን ነው ወይም ደግሞ past verb ኣችን ነው ይሆናል ማለት ነው። ተጨማሪ example ስንመለከት "We went to the museum last week" ይላል። ባለፈው ሳምንት ሙዚየም ሄድን እያለ ነው። ያው last week የምትለዋ a week ago፣ 10 years before፣ last Sunday፣ last week ምናምን እንደዚህ አይነት keyword ኦችን ስትመለከቱ ያው ግልጽ ነው፣ past time ን ነው የሚጠቁመው። ስለዚህ past verb ን ነው የምንጠቀመው ማለት ነው እኛም እና ባለፈው ሳምንት ሙዚየም ሄደን ነበረ ስንል we went ነው የምንለው ማለት ነው። We went to the museum last week፣ ባለፈው ሳምንት ወደ ሙዚየም ሄደን ነበረ የሚለው ማለት ነው። ነበረ የምትለዋን past action እንደሆነ ያሳያል ማለት ነው። Time ኡን ያው last week የምትለው time ኡ past እንደሆነ ያሳያል። Went ደግሞ action ኑን past መሆን ስላለበት ከ present ጋር ምንም አይነት relationship ስለሌለው went ነው የምንጠቀመው ማለት ነው። ያው went ማለት የ go past verb ነው እና I play basketball with my friends last Sunday የሚለውም እንደዛው ተመሳሳይ ነው። ባለፈው እሁድ ከጓደኞቼ ጋር basketball ተጫውቼ ነበረ እያለ ነው ማለት ነው። ሰላም bought a car a week ago፣ ከሳምንት በፊት ሰላም መኪና ገዝታ ነበር የሚለውን መልእክት ይዛል። Bought ማለት ያው የ buy past verb ነው ማለት ነው፣ ወይም ደግሞ verb two ማለት ነው። እና ሰለሞን lived in መርካቶ for 10 years፣ ለ10 ዓመታት ሰለሞን መርካቶ ኖሮ ነበር የሚለውን lived እንላለን ማለት ነው። እዚህ ጋር የ live past verb ምንድነው? Lived ነው የሚለው ነው ማለት ነው። ስለዚህ structure ኡን ስትመለከቱት የ past simple ነው። Completed የሆነ past action ስንጠቀም ደግሞ ያው past simple ነው የምንጠቀመው ማለት ነው። Subject plus V2 ወይም ደግሞ past verb ማለት ነው። እና ይህንን የ past verb ባጭሩ በ timeline ለማሳየት ያክል አሁን ለምሳሌ እዚች ጋር now ቢኖረን፣ የአሁኑ ጊዜ እዚች መሀል ላይ ብትሆን እና Past action ኑ ደግሞ past time ኡ ደግሞ እንደዚህ ወደኋላ ቢሆን፣ future ኡን ወደፊት ቢሆን፣ past simple የምንላቸውን tense ኦች የምንገልጻቸው በቃ በዚህ መሰረት ነው ማለት ነው። እዚህ X ባለችበት ቦታ የሆነ ከ present ጋር relationship የለውም። Past ነው በቃ፣ በፊት ጊዜ የተጠናቀቀን ነገር፣ ጉዳዩ አልቋል፣ action ኑ ተጠናቋል። እና ያንን action እኛ መናገር ስንፈልግ present ላይ ምን እንላለን? ያው past simple tense ን እንጠቀማለን ማለት ነው በዚህ መሰረት። እሺ፣ ወደ past continuous ስንመጣ ያው structure ኡ subject plus was or were plus verb ing ነው። እና ያው subject ኦቹን እናውቃቸዋለን። I፣ you፣ we፣ they፣ he፣ she፣ it ምናምን። እና was ና were ን እንጠቀማለን እዚህ ጋር። እና እንዴት ነው የምናውቀው? Was ን ነው የምንጠቀመው፣ were ነው የምንጠቀመው፣ መቼ ነው የምንጠቀማቸው የሚለውን ለማወቅ ከፈልጋችሁ እዚች ጋር ከላይ ያለችዋን table ስታዩት I ሲሆን subject ኣችን፣ he ሲሆን፣ she ሲሆን፣ it ሲሆን was ን ነው የምንጠቀመው ማለት ነው። ለምሳሌ I was፣ he was፣ she was፣ it was ነው የምንለው። እንደገና you፣ we፣ they ሲሆን ደግሞ were እንጠቀማለን ማለት ነው። You were፣ we were፣ they were ነው እንጂ የምንለው they was አይባልም። ያው ሊያጋጥምን ይችላል እንደዚህ አይነት ስህተት እና እሱን ልንጠነቀቅ ይገባል። እና የዚህ የ past continuous ታዲያ ምንድነው ጥቅሙ፣ ምንድን ነው የሚገልጽልን ብላችሁን ከጠይቃችሁኝ just ከስሙ እንደምንረዳው past ነው። ያው time ኡ past ላይ ነው፣ በአላፊ ጊዜ ወይም ደግሞ ባለፈ ጊዜ የሆነ ነገር ነው። ግን ደግሞ continuous ነው ወይም ደግሞ የሆነ action ሲደረግ ነበረ እንደማለት ነው። የሆነ ነገር ሲደረግ ነበር ብሎ እንደመናገር ነው። ያለፈን ነገር እና action ኑ ደግሞ ያለፈ ሆኖ በተከታታይነት ሲደረግ የነበረ ወይም continuous በሆነ መልኩ ሲከናወን የነበረን action በ past continuous እንገልጻለን ማለት ነው። ያው በአጭሩ define ስናደርገው unfinished ongoing action in the past plus finished action ይላል። Unfinished ከዚህ በፊት የሆነ action ተጀምሮ፣ past ላይ የሆነ action ተጀምሮ እና እስከሆነ ጊዜ ድረስ ያ action ሲከናወን ነበር። ከዛ በዛው past ላይ የሆነ finished action ይኖራል። እሱን ደግሞ በ simple past እንገልጸዋለን ማለት ነው። ያው simple past ማለት ያቺ subject plus V2 ወይም ደግሞ past verb ያልናት ማለት ነው። ከዚህ በፊት past simple ብለን አይተናት ነበር። እና እሷ ያንን continuous action interrupt ስታደርግ ወይም ደግሞ ስታቋርጠው ያ continuous የነበረውን action በ past continuous እንገልጸዋለን ማለት ነው። እና ያው ካልገባችሁም ችግር የለውም። እዚህ በ example እንመልከት። Example 1 ላይ ምን ይላል? "I was having dinner with my family, the doorbell rang" ይላል። ያው ሀሳቡ ምን ለማለት ነው የፈለገው? ከቤተሰቦቼ ጋር ራት እየበላው ሳለ የበሩ ደወል ተደወለ ነው እያለ ያለው። ያው እየበላው ሳለ ሲል continuous የሆነ action ነው። ያው process ነው መብላት አይደለ? እና እየበላ ሳለ የበሩ ደውል ተደወለ ነው። ከዛ ያ action ምን አደረገው? ልጁ እየበላ ካለበት process ላይ አቋረጠው ማለት ነው። ይሄ የበሩ ደወል መደወሉ አቋረጠው እና ይሄንን ስንመለከት ሁለቱም past ላይ ያሉ action ኖች ናቸው። Past ሆነ ካላችሁ እዚህ ጋር was የምትለዋ ትታያለች። ያው was እና were የ past እንደሚገልጹ እናውቃለን። እንደገና ደግሞ እዚህ ጋር the doorbell rang የምትለዋ፣ rang የምትለዋ የ ring past verb ነች። ያው ring present ነው፣ rang ደግሞ past ነው እና past action እንደሆኑ ያሳያሉ ሁለቱም። ግን ደግሞ ይህንን detail በሆነ structure ስንመለከተው በ diagram፣ አሁን ለምሳሌ በ table ስንመለከት እዚህ ጋር now የምንለው አሁን ወይም ደግሞ የአሁኑ ጊዜ መሀል ላይ ቢሆን፣ እዚህ በቀኝ በኩል ደግሞ future ቢኖር፣ እንዲሁም ደግሞ past ደግሞ በግራ በኩል ቢሆን፣ የሆነ past ላይ የሆነ action ይጀምራል። አሁን ለምሳሌ በዚህ በመጀመሪያው example ስንመለከት ልጁ እራት መብላት መጀመሩን ከቤተሰቡ ጋር past ላይ የተከሰተ action ነው እና ያ action ምን ይሆናል? እየበላ ነው ሲባል ያው process አለው። እየበላ እየበላ ምን ይሆናል? ያ action process ይኖረው ወይም ደግሞ continuous ይሆናል ማለት ነው። ከዛ እየበላ እያለ መጨረሻ ላይ ምን ይከሰታል? የሆነ finished የሆነ action ይከሰታል ማለት ነው። ወይም ደግሞ ያን continuous action interrupt የሚያደርግ ወይም የሚያቋርጥ action ይከሰታል። በዚህ ጊዜ ይሄ continuous የነበረውን action ምንድን ነው እንለዋለን ማለት ነው? Past continuous ነው ማለት ነው። በዚህ በ example context ደግሞ "I was having dinner" የሚለው past continuous የሆነው action ነው ማለት ነው። ምክንያቱም ልጁ ራት እየበላው ሳለ ነው ያለው አይደለ? Past ላይ ነው፣ እየበላው ሳለ ነው። የበፊቱን እያወራ ያው የ action ደግሞ continuous መሆኑን ነው የሚያሳየው ራት መብላት process ስለሆነ። ከዛስ እየበላ እያለ ምን ተከሰተ? የበሩ ደውል ጮኸ።
ወይም ደግሞ የሆነ ሰው እያንኳኳ ነበር ማለት ነው። ስለዚህ ያቺ ያቋረጠችው action ደግሞ the doorbell rang ነች ማለት ነው። ወይም ደግሞ ደውሏ መጮኋ finished የሆነች action ነች፣ ወይም ደግሞ ያንን continuous action ያቋረጠችው interrupt ያደረገችው action ትሆናለች ማለት ነው። እሷን ደግሞ በምን እንገልጻለን? በ subject plus verb two እንገልጻታለን ማለት ነው። ያው verb two ኣችን rang ነች፣ subject ኣችን ደግሞ doorbell ነው ማለት ነው። ወይም ደግሞ ደውሉ እንደ subject ይታያል ማለት ነው። እና continuous የሆነ action ደግሞ በዚህ context ምንድን ነው ስንል I was having dinner የሚለው ነው ማለት ነው። እዚህ ጋር ትኩረት የምንሰጠው ለሱ ነው። ምክንያቱም process የሆነው እሱ ነው። I was having dinner፣ ራት እየበላው ሳለ ሲል ያው continuous የሆነችው action እሷ ነች መቼስ፣ ግን ደግሞ past ላይ ነው፣ present ላይ አይደለም። እና ከ present ጋር ለየት የሚያደርገው ነገር ይሄ ነው። እና ብዙ ጊዜ ያው እቺም continuous ኧን part ብቻ ጽፈናል ልናቆምም እንችላለን። ግን አብዛኛውን ጊዜ ፈተና ላይ ምናምን እቺ simple past ኧን አትቀርም። ብዙ ጊዜ እቺ rang የምትለው አይነት ወይም ደግሞ called ወይም ደግሞ እንደዚህ አይነት የሆኑ simple past ኦችም አይቀሩም፣ ያ action እንደተቋረጠ የሚነግሩ ማለት ነው። እና በተመሳሳይ መልኩ ሁለተኛውን example ስንመለከት "While we're waiting at the bus stop, we saw a car accident" ይላል። ባስ እየጠበቅን ሳለ የመኪና አደጋ አይተን ነበር ለማለት ነው የፈለገው ሀሳቡ። በመጀመሪያ ደረጃ ምን ነበር ስናደርግ የነበረው? Bus stop ኡ ጋር ወይም ደግሞ ፌርማታው ጋር ባስ እየጠበቅን ነበረ። ከዛ ባስ እየጠበቅን ሳለ የመኪና አደጋ አይተን ነበር ነው፣ we saw car accident። ያው ሁለቱም action ኖች past ላይ የሆኑ ናቸው፣ አሁን የሆኑ አይደሉም። እንዲሁም future ላይ የሆኑ አይደሉም መቼስ። እና ሁለቱም past ላይ የሆኑ action ኖች ናቸው። ግን የመጀመሪያው action ይሄ ባስ ስንጠብቅበት የነበረው action ወይም ደግሞ መጠበቃችን continuous የሆነ action ነው። ማለት እየጠበቅን ሳለ ስንል ያው continuous ነው መጠበቅ፣ የሆነ continuous የሆነ action ነው። እና መጨረሻ ላይ ምን አየን ነው? ያቺ interrupt ያደረገችው action የመኪና አደጋ ማየታችን ነው interrupt ያደረገን ማለት ነው። እና ያቺ interrupt ያደረገችንን action በ simple past እንገልጻታለን። እና ደግሞ ያ process ኡን ደግሞ ወይም ደግሞ continuous የነበረውን action past ላይ ያለውን ማለት ነው በ past continuous እንገልጸዋለን ማለት ነው። እና we're waiting የምንለው past continuous ን ይገልጽልናል። እና ደግሞ interrupt ያደረገችንን action we saw፣ saw የምትለዋ የ see past verb ነች ማለት ነው። እና በዚህ አይነት መልኩ መግለጽ እንችላለን። እና while የምትለዋ ደግሞ እዚች ጋር ማወቅ ያለብን ነገር ብዙ ጊዜ ፈተና ላይ የሚሸውደው while ካለ ያ አረፍተ ነገራችን ላይ ቀጥሎ ያለው verb ምን አይነት ነው? Verb ing ነው መሆን ያለበት። While ካለ ከዛ ቀጥሎ የሚመጣው verb፣ አሁን ለምሳሌ እዚህ ጋር we were waiting ነው። Wait የምትለዋ verb አለች እና እሷ verb በ ing form ነው የምትገለጸው። When ሲሆን ግን past simple ነው የምንጠቀመው ማለት ነው። ወይም ደግሞ simple past ን እንጠቀማለን ማለት ነው። አሁን ሶስተኛው ላይ ስንመለከት "It was raining when ኪራ left for work" ይላል። ምንድን ነው ለማለት የፈለገው? ኪራ ከመውጣቱ በፊት እየዘነበ ነበር ነው የሚለው። ያው መጀመሪያ ከዛም ኪራ ከመውጣቱ በፊት ለስራ ማለት ነው እየዘነበ ነበረ። ከዛ እየዘነበ ሳለ የሆነ ሰዓት ላይ ኪራ ከቤት ወጣ ነው ለስራ ማለት ነው። እና እዚህ ጋር ስንመለከት when የምትለዋ አለች። ከ when ቀጥሎ ያለው verb ማን ነው? እቺ left የምትለዋ ነች። Left ደግሞ ምንድን ነች? በ simple past represent የተደረገች verb ነች ማለት ነው። እና when ሲሆን ሁል ጊዜ ከእሱ ቀጥሎ የሚመጣ verb ካለ እሱ በምንድን ነው የሚገለጸው? በ simple past ነው ወይም ደግሞ በ verb two ነው ማለት ነው። ወይም ደግሞ past verb ይገለጻል። While ከሆነ ግን ing ይጨመርበታል ማለት ነው ያ verb ላይ። እና በዚህ አይነት መልኩ past continuous ን መለየት እንችላለን። ያው was ና were ም መች እንደምንጠቀም አይተናል። እዚህ ከላይ corner ኡ ላይ ባለችው box ውስጥ አስቀምጬላችኋለሁ። እና ወደ ቀጣዩ ስናልፍ revise እናድርገው። እስካሁን አራት tense ኦችን አይተናል እና የአራቱንም tense ኦች ዋና ዋና የሆኑ point ኦችን revise እናድርግ። የመጀመሪያው present simple ነው። Present simple ምንድነው ጥቅሙ ስንል ያው habitual action ኖችን፣ በተደጋጋሚ የምናደርጋቸውን አክሽኖች እንዲሁም ደግሞ ጀነራል የሆኑ እውነታዎችን ወይም ደግሞ truth የምንለውን ነገር ለመግለጽ ያገለግላል ማለት ነው። አሁን ለምሳሌ "I drink coffee every morning" ይላል። ቡና ሁሌ ጠዋት ጠዋት ጠጣለሁ እያለ ነው። ሁለተኛው ደግሞ "Water boils at 100 degree Celsius"፣ ውሃ በ100 ዲግሪ ሴንቲግሬድ ይፈላል ነው እያለ ያለው። ያው ይሄ ነገር በ timeline ላይ ስናስቀምጠው በዚህ አይነት መልኩ ማስቀመጥ እንችላለን። መጀመሪያ ላይ የምናገኛት ያው habitual action ቢሆን እንዲሁም ደግሞ fact ሲሆን ወይም ደግሞ እውነታ ሲሆን past ም ይሁን future ም ይሁን አሁንም ይሁን Happen ማድረግ የሚችል ነገር ነው። አሁን habit ሲሆን ዛሬም ይሆናል፣ ነገም ይሆናል፣ ከነገ ወዲያም፣ ትናንትም ሲሆን የነበረ ነገር ነው። እና water boils at 1 degree Celsius ያው የዛሬ 100 ዓመትም የሚቀጥሉት ዓመታትም ተመሳሳይ ነገር ስለሆነ በዚህ አይነት መልኩ መግለጽ እንችላለን ማለት ነው። Past ላይም ይኖራል፣ future ላይም አሁንም ሊሆን የሚችል ነገር ነው ማለት ነው። እና present simple habitual action ኦችን እንዲሁም ደግሞ general truth ኦችን ለመግለጽ ያገለግላል ማለት ነው። እና ሌሎች ተጨማሪ ጥቅሞችንም አይተን ነበረ። እና ወደ present continuous ስንመጣ present continuous ያው አሁን ላይ የምናደርገውን action፣ ቀጣይነት ያለውን action ወይም ደግሞ continuous የሆነን action አሁን ላይ የምናደርገው ከሆነ በ present continuous እንገልጻለን ማለት ነው። ያው example ስንመለከት I'm drinking coffee right now። አሁን በዚህ ሰዓት፣ አሁን በማወራበት ሰዓት ቡና እየጠጣው ከሆነ I'm drinking coffee right now እላለሁ ማለት ነው። Right now የምትለው ራሱ ትናገራለች። I'm drinking ሲል ደግሞ አሁን እየጠጣው ነው እንደማለት ነው። ያው በ timeline ኑ ላይም ስንመለከት በዚህ አይነት picture መግለጽ እንችላለን ማለት ነው። እንዲሁም ደግሞ she is talking to her friends ስንል ከጓደኞቿ ጋር እያወራች ነው ስንል ያው አሁን ነው እያወራች ያለችው እያለን ነው። ስለዚህ በ present continuous እንገልጻለን ማለት ነው። Subject plus is or am or are plus verb ing ማለት ነው። ከዛ object ይቀጥላል። ከዛው ሶስተኛ ላይ ያየነው ምንድነው? Past simple ን ነው። Past simple ደግሞ ምንድነው? Just ባለፈው ጊዜ የተጠናቀቀ ወይም ደግሞ completed action in the past፣ አሁን ሳይሆን በ past ጊዜ፣ ያለፈ ጊዜ already action ኑ ተጠናቆ ያበቃለትን ነገር በ past simple እንገልጻለን። Subject plus verb one ማለት ነው። I drank coffee yesterday፣ ትናንትና ቡና ጠጥቼ ነበር ስንል በ past simple ነው የምንገልጸው ማለት ነው። እና በ timeline ላይም ስንመለከት በእንደዚህ አይነት መልኩ መግለጽ እንችላለን ማለት ነው። Past ላይ የሆነች specific time ላይ happen ያደረገ ነገር ጠጥቼ ነበር ስንል just በዚህ መልኩ መግለጽ እንችላለን ማለት ነው። He played basketball last week ስንልም ደግሞ ባለፈው ሳምንት basketball ተጫውቶ ነበር እሱ፣ እሱም እንደዛው በ past simple እንገልጸዋለን ማለት ነው። ተመሳሳይ ነው። እና past continuous ስናይ ደግሞ past ላይ የሆነ action ይጀምራል። ያ action እስከሆነች specific time ላይ፣ እሷም specific time past ላይ ነው የምትገኘው። የሆነ past ላይ የጀመርነው action ቀጣይነት ኖሮት እና ደግሞ የሆነ ሰዓት ላይ የሚያበቃ አይነት ከሆነ በ past continuous እንገልጸዋለን ማለት ነው። ቅድም አይተናታል። እና I was drinking coffee this morning, I got a phone call from my boss ይላል። ጠዋት ላይ ቡና እየጠጣሁ ሳለ ከአለቃዬ ስልክ ተደውሎልኝ ነበር ለማለት ነው የፈለገው። ሀሳቡ ባጭሩ ይህን ይመስላል። እና በመጀመሪያ ደረጃ ምን ነበር ሲያደርግ የነበረው? ጠዋት ላይ ምን እያደረገ ነበር? ቡና እየጠጣ ነበር አይደለ? ከዛ ቡናውን እየጠጣ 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 ሳለ የሆነ ሰዓት ላይ ምን ተደረገ? አለቃው ደወለለት ወይም ደግሞ ጥሪ ያደረገ፣ የስልክ ጥሪ አደረገልኝ እያለ ነው እንትን የሚናገረው ሰውዬ ማለት ነው። እና እዚች ጋር timeline ኗ ላይም ስንመለከት በመጀመሪያ ደረጃ እዚህ በሰማያዊ የምናያት drinking፣ ቡናውን እየጠጣ እንዳለ ነው የሚነግረን፣ ወይም ደግሞ action ኑን ነው እየጠጣ እያለ ጠዋት ላይ። ከዛ ምን ሆነ? ተደወለለት፣ አለቃው ደወለለት ስልክ። እና በዚህ አይነት መልኩ past continuous ን መግለጽ እንችላለን ማለት ነው። የሆነ ሰዓት ላይ በ past ላይ እያደረግነው የነበረውን action የሆነ action ደግሞ መጥቶ ሲያቋርጠን ያቺን action እዚህ ጋር በቀዩዋ የምትመለከታት ማለት ነው በ simple past እንገልጻታለን። ያን continuous የነበረውን ደግሞ በ past continuous እንገልጻለን ማለት ነው። I was drinking የምትለዋ ነች እዚህ ጋር past continuous ን represent የምታደርገው። ያው እቺ got የምትለዋ ግን simple past ን ነው የምትገልጸው ማለት ነው። እና ያው the whole ብዙ ጊዜ እናገኘዋለን ማለት ነው ፈተናዎች ላይ ምናምን። ስለዚህ በዚህ አይነት መልኩም understand ማድረግ እንችላለን ማለት ነው አራቱን tense ኦች። ወደ ቀጣይ ስናልፍ present perfect ን እናገኛለን። I got a phone call from my boss ይላል። ጠዋት ላይ ቡና እየጠጣሁ ሳለ ከአለቃዬ ስልክ ተደውሎልኝ ነበር ለማለት ነው የፈለገው። ሀሳቡ ባጭሩ ይህን ይመስላል። እና በመጀመሪያ ደረጃ ምን ነበር ሲያደርግ የነበረው? ጠዋት ላይ ምን እያደረገ ነበር? ቡና እየጠጣ ነበር አይደለ? ከዛ ቡናውን እየጠጣ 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 ሳለ የሆነ ሰዓት ላይ ምን ተደረገ? አለቃው ደወለለት ወይም ደግሞ ጥሪ ያደረገ፣ የስልክ ጥሪ አደረገልኝ እያለ ነው እንትን የሚናገረው ሰውዬ ማለት ነው።
እና እዚች ጋር timeline ኗ ላይም ስንመለከት በመጀመሪያ ደረጃ እዚህ በሰማያዊ የምናያት drinking፣ ቡናውን እየጠጣ እንዳለ ነው የሚነግረን፣ ወይም ደግሞ action ኑን ነው እየጠጣ እያለ ጠዋት ላይ። ከዛ ምን ሆነ? ተደወለለት፣ አለቃው ደወለለት ስልክ። እና በዚህ አይነት መልኩ past continuous ን መግለጽ እንችላለን ማለት ነው። የሆነ ሰዓት ላይ በ past ላይ እያደረግነው የነበረውን action የሆነ action ደግሞ መጥቶ ሲያቋርጠን ያቺን action እዚህ ጋር በቀዩዋ የምትመለከታት ማለት ነው በ simple past እንገልጻታለን። ያን continuous የነበረውን ደግሞ በ past continuous እንገልጻለን ማለት ነው። I was drinking የምትለዋ ነች እዚህ ጋር past continuous ን represent የምታደርገው። ያው እቺ got የምትለዋ ግን simple past ን ነው የምትገልጸው ማለት ነው። እና ያው the whole ብዙ ጊዜ እናገኘዋለን ማለት ነው ፈተናዎች ላይ ምናምን። ስለዚህ በዚህ አይነት መልኩም understand ማድረግ እንችላለን ማለት ነው አራቱን tense ኦች። እሺ፣ በቀጣይ ደግሞ የምናየው present perfect ን ይሆናል ማለት ነው። እና present perfect በማንኛውም ፈተና መቼም የማይቀር በጣም ትኩረት የሚሰጥበት የ tense part ነው። የ entrance exam ሊሆን ይችላል፣ የ freshman course communicative English 1 እና 2 ላይ በጣም ትኩረት የሚሰጥባቸው፣ እንዲሁም በለማንኛውም level ላይ ለምትገኙ ተማሪዎች ይሄ በጣም seriously ልታዩት የሚገባ የ tense part ነው። መቼም አይቀሩም። በብዛትም ጥያቄ የሚወጣውም ከዚህ ነው። እና structure ኡን ስንመለከት subject plus has or have plus verb three ወይም ደግሞ verb three past participle ም ልንላት እንችላለን ማለት ነው። እና ምንድን ነው ጥቅሙ የ present perfect ስንል recent past action or events when time is not mentioned፣ በቅርብ ጊዜ የተከናወነን ድርጊት ለመግለጽ ስንፈልግና ያ የተከናወነበትን ሰዓት ደግሞ ማንጠቅስ ከሆነ በ present perfect ነው ማለት ነው ያንን ድርጊት የምንገልጸው። ለምሳሌ ስንመለከት አሁን እዚህ ጋር የሚለን finished my homework ይላል። የቤት ስራዬን ጨርሻለሁ እያለ ነው። የቤት ስራዬን ጨርሻለሁ ሲል የጨረሰበትን ሰዓት እየተናገረ አይደለም። Just አሁን በቅርቡ ከጥቂት ጊዜያት በፊት እንደጨረሰው ወይም አሁን እንደምንለው ማለት ነው። ያው የቤት ስራዬን ጨርሻለሁ ስል ያው አሁን እንዳረኩት፣ አሁን እንደጨረስኩት አይነት ነው እያወራሁ ያለሁት አይደለ? Time ኡን ግን mention አላደረኩም፣ እንዲሁ already ስለሚታወቅ ማለት ነው በቅርቡ እንደጨረሰው። እና ለማስተላለፍ የፈለገው መልእክት ምንድን ነው? Just የቤት ስራውን ወይም homework ኡን እንደጨረሰ ለመናገር ነው የፈለገው። እና በዚህ ጊዜ present perfect እንጠቀማለን ማለት ነው። Time ኡ ላይ focus አናደርግም። Just ያደረግነው ነገር ግን መግለጽ እንፈልጋለን። በቅርቡ ጊዜ እንደተከናወነም ያው intentionally ማወቅ እንችላለን። ሁለተኛውን example ስንመለከት አቤል has lost his glasses ይላል። አቤል መነጽሩ ጠፋበት እያለ ነው። መች ነው የጠፋበት? አናቅም። ግን ደግሞ በቅርብ ጊዜ ነው የጠፋበት። በጣም በቅርብ ጊዜ ነው የጠፋበት። Time ኡ ግን አያሳስበንም። ዋናው እኛ focus የምንሰጠው ወይም ደግሞ ትኩረት የምንሰጠው ነገር ምንድን ነው? የአቤል መነጽሩ መጥፋቱ ላይ ነው ማለት ነው። እና ሶስተኛ ላይ the police have arrested that guy ይላል። ፖሊሱ ያንን ልጅ አሰረው ይላል። መቼ ነው የታሰረው? ያው በቅርቡ ነው የታሰረው። በቅርቡ ነው። ይሄ ነው የሚባል time አይገለጽም present perfect ላይ እንዳልኳችሁ። ግን ደግሞ ትኩረት የምንሰጠው ምንድን ነው? ፖሊሱ ያንን ልጅ ወይም ደግሞ ያንን ሰውዬ ማሰሩን ነው ትኩረት የምንሰጠው ማለት ነው። እና እዚህ ጋር I ሲል have ን ተጠቅመናል። አቤል ሲል ግን has ተጠቅመናል። The police ላይም ደግሞ have ተጠቅመናል። ለምንድን ነው እንደዚህ የሆነው? ለምንድን ነው I has ያላልነው ምናምን ካልን ደግሞ እዚህ ሰንጠረዧ ላይ እንደምናያት I ሲሆን subject ኣችን፣ you ሲሆን ወይ we እና they ሲሆን have እንጠቀማለን። He, she, it ሲሆን ደግሞ subject ኣችን he has, she has, it has ነው እንጂ የምንለው it have አንልም። ይሄ ስህተት ነው። እና ያው በአጭሩ በ timeline ላይ ወይም ደግሞ በ graph ለመግለጽ ከፈለግን ያንን action just የሆነች past ላይ ነች። በእርግጥ past ላይ ነው ይሄ action ኑ የሚከናወነው፣ ግን ደግሞ ያ time ኡ አይታወቅም። ግን የምናውቀው ነገር ምንድን ነው? ለ present አሁን ላደረግነው action፣ አሁን ለምንናገርበት ሰዓት ያደረግነው action በጣም ቅርብ ጊዜ ላይ ነው የተከናወነው ማለት ነው። Just recently፣ lately ምናምን እንደዚህ አይነት word ኦችን ፈተና ላይ የሚያጋጥሟችሁ ከሆነ present perfect ነው የምንጠቀመው ማለት ነው። እና present perfect action ኑ ላይ ነው የሚያተኩረው፣ focus የሚሰጠው። አሁን ለምሳሌ I finished my homework ሲል homework ኡን መጨረሱ ላይ ነው ትኩረት የሚሰጠው። አቤል lost his glasses ሲል መነጽሩ መጥፋቱ ላይ ነው ትኩረት እየሰጠ ያለው። እና the police have arrested ሲል ደግሞ ያንን ሰውዬ ፖሊሱ እንዳሰረው ለመናገር ስንፈልግ ነው። Time ኡን ግን አናውቀውም፣ ግን በቅርቡ እንደሆነ ይነግረናል ማለት ነው። ለዚህ እንጠቀመዋለን ማለት ነው። የመጀመሪያው ጥቅም ይሄ ነው። እና time ን ግን አንዳንድ ጊዜ mention ማድረግ ልንፈልግ እንችላለን። እና በዛ ጊዜ ምንድነው የምንጠቀመው? Simple past ን ይሆናል ማለት ነው። ወይም ደግሞ ባለፈው ያየናት subject plus verb two ማለት ነው።
በ example ስንመለከት የ present perfect ላይ ያየናቸውን example ኦች I finished my homework at 3 PM። አሁን እዚህ ጋር አይታችኋላ፣ at 3 PM ብሏል። 3 ሰዓት ላይ የቤት ስራዬን ጨርሻለሁ እያለ ነው። Finished ነው የምንጠቀመው እዚህ ጋር። I have finished my homework at 3 PM ማለት አንችልም። ለምን? I have finished የምንለው time ኡ mention ማናደርግ ከሆነ ነው። እዚህ ጋር ግን ምን አለች? Time አለች አይደለ? At 3 PM ይላል እና at 3 PM ሲል ያው አላፊ ጊዜ ላይ እንደተከናወነ ይነግረናል። ስለዚህ ምንድን ነው የምንጠቀመው? Finished ን ነው የምንጠቀመው ማለት ነው። እቺ V2 እዚህ ጋር የምናያት ማለት ነው። እና አቤል lost his glasses at the party ይላል። አቤል ደግሞ ምንድን ነው ፓርቲው ላይ፣ ፓርቲው የሆነ ሰዓት ላይ ሆኗል። አሁን ትናንትና ብንለው ለምሳሌ ፓርቲው ላይ መነጽሩ ጠፋበት ሳይሆን ምንለው መነጽሩ ጠፍቶበት ነበር ነው የምንለው ማለት ነው። Lost የምትለዋ እቺን ታብራራልናለች past ስለሆነች፣ ያው ከዚህ በፊት simple past ላይ አይተናታል። እና እንደዚህ simple past ን ተጠቅመን በምንገልጽበት ጊዜ both action ኑ ላይም time ኡ ላይም focus እናደርጋለን ማለት ነው። አሁን አቤል lost his glasses at the party ሲል አቤል ሰዓቱን ጠቅሷል። ያው ፓርቲው ላይ ነው። አሁን ለምሳሌ ፓርቲው ትናንትና ቢሆን ብለናል። ሰዓቱንም specific እያደረገ ነው። እንዲሁም ደግሞ መነጽር መጥፋቱንም መነጽሩን ማጣቱንም explain ለመንገር እየሞከረ ነው ማለት ነው። እና በዚህ ጊዜ simple past ን ነው የምንጠቀመው። Present perfect ን action ኑ ላይ ብቻ ትኩረት ለማድረግ ስንፈልግ እና ደግሞ time ኡን ደግሞ mention ማድረግ ሳንፈልግ ስንቀር ነው present perfect የምንጠቀመው። ግን time ሟ የምንገልጽ ከሆነ፣ አሁን እዚህ ጋር 3 PM last night ምናምን እያልን time የምንገልጽ ከሆነ የ action past ላይ እንደተደረገ እየገለጽን ነው። እንዲሁም ደግሞ action ኗን እየተናገርናት ነው። በዚህ አይነት መልኩ simple past ን መጠቀም እንችላለን። እና ሶስተኛ ላይ the police arrested that guy last night ይላል። ትናንትና ማታ ፖሊሱ ያንን ልጅ አሰረው እያለ ነው። መች? ትናንት ማታ። ትናንት ማታ past እኮ ነው አይደለ? ስለዚህ simple past ነው የምንጠቀመው ማለት ነው። Already time ኡን ስለምናውቀው ትናንትና ማታ እንደሆነ። እና በእንደዚህ አይነት መልኩ ልንጠቀማቸው እንችላለን። ወደ ቀጣዩ እንለፍ። ወደ ሁለተኛው የ present perfect ጥቅም ደግሞ ምንድን ነው? Experience ን ለመግለጽ ነው። በህይወታችን ያደረግናቸውን ነገሮች፣ ያጋጠሙ ነገሮች ምናምን experience ኦችን ብቻ ለመግለጽ present perfect እንጠቀማለን ማለት ነው። አሁን ለምሳሌ የመጀመሪያው example ምን ይላል? I have visited አዳማ five times። እኔ አዳማን አምስት ጊዜ ጎብኝቻት አውቃለሁ እያለ ነው። ያው ይሄ የሚያሳየው ምንድን ነው? አምስት ጊዜ እንደጎበኘው experience ኡን ነው ያሳየው። በህይወቱ ያደረገውን in my life ነው የሚለው። ያው በህይወቱ አድርጎ የሚያውቀውን ነገር ወይም ደግሞ experience ኡን share እያደረገ ነው። እና ያኔ experience ኣችንን share በምናደርግበት ጊዜ present perfect ን እንጠቀማለን ማለት ነው። አሁን ሁለተኛውን example ስንመለከት he has taught mathematics to many students ይላል። Mathematics ን ለብዙ ተማሪዎች አስተምሯል እያለ ነው ያው ሀሳቡ። እና ደግሞ ምንድነው ትኩረት ለማድረግ የፈለገው ይሄ sentence? Mathematics ለብዙ ሰዎች ማስተማሩን። እና ደግሞ ዋናው ማወቅ ያለብን ነገር ደግሞ እንደዚህ በ present perfect በሚገለጽበት ጊዜ ያ ነገር እስካሁን ድረስ የሚቀጥል ነገር መሆን አለበት። አሁን ለምሳሌ he has taught mathematics to many students ሲል mathematics ለብዙ ተማሪዎች አስተምሯል፣ አሁንም እያስተማረ ነው እንደማለት ነው። ወይም ደግሞ just አሁንም በዛ career ኡ ወይም ደግሞ በስራው እየቀጠለ እንደሆነ ይገልጽልናል ማለት ነው። አሁን ለምሳሌ we have seen two movies this week ሲል በዚህ ሳምንት ሁለት movie ዎችን አይተናል እያለ ነው ያው ሀሳቡ ማለት ነው። እና focus የሚያደርጉበት ሁለቱም part ኦች አሏቸው እያንዳንዱ example ኦች። አሁን ለምሳሌ visited my አዳማ five times ሲል በህይወቱ አድርጎ የሚያውቀው ነገር ነው። In my life የምትለዋ ነገር intentionally ትኖራለች። እና የሁለተኛው example ላይም in his career ነው፣ ስለ ስራው ነው እያወራ ያለው፣ ምን ያህል ልጆችን እንዳስተማረ፣ ይህን ያህል ተማሪዎችን ወይም ደግሞ ብዙ ተማሪዎችን አስተምሬያለሁ እያለ ነው። እና career ኡ፣ life እንዲሁም ደግሞ this week የምንላቸው እነዚህ intentionally የምንረዳቸው ነገሮች just continuing እንደሆኑ፣ ቀጣይነት እንዳላቸው፣ still እስካሁን እየሆኑ እንደሆነ ይገልጸልናል ማለት ነው። አሁን in my life ሲል still ይሄ ሰውዬ በህይወት አለ ማለት ነው። ህይወቱ አልቆመም። ያው በሱ መግለጽ እንችላለን ማለት ነው። እና ደግሞ ሁለተኛው ላይ mathematics ን ለብዙ ተማሪዎች አስተምሬያለሁ ነው ያለው። እና ያ ስራው ደግሞ አሁን mathematics ማስተማሩን አላቆመም፣ just እየቀጠለ እንደሆነ ይነግረናል ማለት ነው። ያው ይህንን በቀላሉ ለመረዳት እዚች ጋር ያለችውን timeline ወይም እንደ graph ነገሯን ማየት ትችላላችሁ። ያው ስራውን አሁን ለምሳሌ ሁለተኛው example ብንመለከት he has taught mathematics to many students፣ ለብዙ ተማሪዎች maths ን አስተምሯል። አሁንስ አቆሟል እንዴ maths ማስተማሩን? አላቆመም።
ይህንን ለመግለጽ present perfect እንጠቀማለን ማለት ነው። ይኸው subject ኣችን he ነች፣ has አለ፣ እንዲሁም ደግሞ verb three ያችን taught ነው ማለት ነው። የ teach verb three taught ነው ማለት ነው። እና በዚህ አይነት መሰረት experience ኦችንም ለመግለጽ ያገለግላል። ግን ያ experience መሆን አለበት still continuing የሆነ፣ እየቀጠለ ያለ መሆን አለበት። ስራው ከሆነ ስራው እየቀጠለ፣ ህይወቱ ከሆነ ያው ህይወቱ እየቀጠለ እንደሆነ፣ እስካሁን ድረስ እንዳለ ለመግለጽ ያገለግላል ማለት ነው። ሶስተኛውን ስንመለከት የ present perfect ጥቅም for actions started in the past but not completed፣ በፊት የተጀመረ፣ past ላይ ወይም ደግሞ በኃላፊ ጊዜ የተጀመረ action ሆኖ እስካሁን ድረስ ያልተጠናቀቀ action ለመግለጽ ያገለግላል ማለት ነው። ያው ከሁለተኛው ጋር ተቀራራቢ ነው። እና ብዙ ጊዜ እንደዚህ አይነት ፈተና ላይ ምናምን እነዚህን keyword ኦች አናጣቸውም። እነ since፣ እነ for፣ እነ yet ምናምን እነዚህ አይነት ስታገኟቸው በቃ መልሱ የሚሆነው የ present perfect tense ን የምንጠቀመው ማለት ነው። Have ን ወይም ደግሞ has ን ከዛ verb three ማለት ነው የሚሆነው። እና since ማለት ያው starting period of time ነው ወይም ደግሞ አንድን ነገር የጀመረበትን ጊዜ ለመግለጽ ያገለግላል ማለት ነው። For ደግሞ duration ን ወይም ደግሞ ያ ነገር ተጀምሮ ለምን ያህል ጊዜ እንደቆየ፣ ለእንድ እንደሚለው meaning ይይዛል ማለት ነው። አሁን ለምሳሌ ለ10 ዓመታት፣ ለ20 ዓመታት፣ ለአንድ ሳምንት እንደዚህ እንደዚህ እያልን። Since ሲሆን ደግሞ ከጀምሮ እንደማለት ነው። ከ1997 ጀምሮ ምናምን እንደዚህ የሆነ መነሻ የሆነ period of time ወይም ደግሞ አንድ action የጀመረበትን time mention ስናደርግ since እንጠቀማለን። For ሲሆን ደግሞ ቆይታውን ነው፣ duration ለመግለጽ ያገለግላል። Yet ደግሞ የሆነ negative ለሆነ statement ወይም ደግሞ አረፍተ ነገራችን negative የሆነና ወይም ደግሞ question ሲሆን መጨረሻ ላይ እንጠቀማታለን ማለት ነው yet ን። አሁን ለምሳሌ የመጀመሪያው ላይ "The mails haven't arrived yet" ይላል ማለት ነው። ደብዳቤዎቹ እስካሁን አልደረሱም ለማለት ነው የፈለገው። እና yet የምትለዋ ቃል ምንድን ነው እዚህ ጋር ለማለት የፈለገችው? ያው እስካሁን ደብዳቤው አልደረሰም፣ እስካሁን የምትለዋን የአማርኛ meaning ትይዝልናለች። ግን ደግሞ የምንጠቀመው በእንግሊዝኛ ላይ negative ለሆነ statement እና question ሲሆን present perfect ን ይጠቁምልናል ማለት ነው። እና ደብዳቤዎቹ እስካሁን አልደረሱም የሚል አይነት ትርጉም ይኖረዋል። Since እና for እንዲሁም ደግሞ yet ን በምናገኝበት ጊዜ present perfect ን መጠቀም ይኖርብናል ማለት ነው። እና ሁለተኛውን example ስንመለከት "She has lived here since 2020" ይላል። ምን ለማለት ነው የፈለገው? ከ2020 ጀምሮ እዚህ ኖራለች ነው ለማለት የፈለገው። እና ደግሞ ይህ ምን ማለት ነው ብለናል። ይሄ በ present perfect የሚገለጹ sentence ኦች በብዛት continuing ናቸው ወይም ደግሞ እስካሁን ድረስ እየቀጠሉ ያሉ ነገሮችን ለመናገርም ይጠቅመናል ብለናል። እና የሆነ past ላይ የተደረገ action ነው። አሁን ለምሳሌ ከ5 ዓመት በፊት ወይም ደግሞ ከ2020 ጀምሮ እዚህ መኖሯ ሊነግረን የፈለገው sentence ኡ። እና ለ5 ዓመታት ወይም ደግሞ since 2020 ሲል ያው 2025 አይደለን አሁን፣ 2020 ጀምሮ እዚህ መኖሯን ሊነግረን የፈለገው ማለት ነው። ግን ደግሞ እስካሁንም እዚህ ነው የምትኖረው፣ አልለቀቀችም ማለት ነው። ይሄ ማለት ትርጉሙ ባጭሩ በአማርኛ ስንገልጸው እሷ ከ2020 ጀምሮ እዚህ ነው የምትኖረው፣ እስካሁንም እዚሁ ነች እንደማለት ይሆናል ማለት ነው የአማርኛ ትርጉሙ። እና present perfect ን በዚህ አይነት መልኩ ሶስተኛውን ጥቅሙ መረዳት እንችላለን። ሌላው ማወቅ ያለብን ወሳኙ ነገር never use the present perfect with an adverb of finished time such as last week, yesterday, in 1997። እንደዚህ አይነቶች past time ን የሚገልጹ ነገሮችን ተጠቅመን ነገር ማለቴ time ኦችን ተጠቅመን፣ ለምሳሌ እንደ last week ያሉ፣ yesterday፣ 1997 እንደዚህ አይነት past ን የሚጠቁሙ ነገሮችን present perfect ላይ መጠቀም አንችልም ማለት ነው። እነዚህ time ኦች መግለጽ እንደማንችል ቅድም ላይ አይተን ነበረ። Present perfect ሲኖር time ን mention አናደርግም በምንም አይነት ምክንያት ማለት ነው። እነዚህ last week አሁን ለምሳሌ የምንጠቀም ከሆነ የግድ ምንድነው መጠቀም ያለብን? Simple past ን ነው መጠቀም ያለብን ማለት ነው። አሁን ፈተናዎች ላይ ብዙ ጊዜ ለመሸወድ እንደዚህ ያደርጋሉ። የሆነች last week ምናምን ያስቀምጡና ግን ሲነበብ present perfect ልክ እንደሆነ አርግተው የመጻፍ ነገር አለ እና ይህንን መጠንቀቅ ይገባናል። መቼም ቢሆን time ን ልንገልጽ አንችልም። በተለይ past time ን last week ምናምን ብለን ልንገልጽ አንችልም ማለት ነው present perfect ከሆነ። ይልቁንስ እንደዚህ የ past time ን የሚገልጹ indicator adverb ኦችን በምናገኝበት ጊዜ simple past ን ወይም ደግሞ past simple ን እንጠቀማለን ማለት ነው። እሺ፣ አሁን ደግሞ የምናየው Present perfect continuous ን ይሆናል ማለት ነው። ከ present perfect ጋር ተቀራራቢ ናቸው፣ በጣም ተቀራራቢ ናቸው፣ ግን ትንሽ slightly ልዩነት አላቸው። እሱን እንመለከታለን። Form ኡን ስንመለከት ወይም structure ኡ የ present perfect continuous subject ይኖራል እንደ ማንኛውም tense እና has or have been ይጨምራል። እዚህ ጋር has or have ብቻ ሳይሆን been plus verb ing ይሆናል ማለት ነው። እና ምንድን ነው ጥቅሙ የ present perfect continuous ስንል actions that started in the past and are still continuing፣ በ past ላይ ወይም ደግሞ በኃላፊ ጊዜ አንድ action ተጀምሮ still ያ action እየቀጠለ ከሆነ በ present perfect continuous እንገልጸዋለን ማለት ነው ያን action። ለምሳሌ እንመልከት። የመጀመሪያው ላይ "She has been waiting to see the doctor for 3 hours" ይላል። እሷ ዶክተሩን ለማግኘት ለ3 ሰዓት ያህል ስትጠብቀው ነበር እንደማለት ነው ትርጉሙ ማለት ነው የአማርኛው። እና ምንድነው ለማስተላለፍ የፈለገው መልእክት? ለ3 ሰዓት ያህል ዶክተሩን ስትጠብቀው ነበር። የሆነ ሰዓት ላይ ከ3 ሰዓት በፊት ጀምሮ ማለት ነው ዶክተሩን እየጠበቀችው ነበር። መጠበቁ ምንድን ነው? Process ነው ወይም ደግሞ continuing የሆነ action ነው። She has been waiting የምትለዋ ያው waiting ሲባል ያው continuing የሆነ ነገር ነው። እስከጠበቀችው ድረስ continuous የሆነ action ነው እና ለ3 ሰዓታት ያህል እየጠበቀችው ነው። Still እየጠበቀችው ነው ለማለትም ያገለግላል ማለት ነው። ይሄ present perfect continuous just መጠበቋን ብቻ ሳይሆን እስካሁን ድረስ እየጠበቀች እንደሆነ still እስካሁን። ይሄ ማለት ባጭሩ ሀሳቡን ጠቅለል ስናደርግ ወደ present perfect continuous በዚህ example መሰረት ማለት ነው። እሷ ከ3 ሰዓት በፊት እሱ ዶክተሩን መጠበቅ ጀምራ ነበር። ከዛ ለ3 ሰዓት ያህል እየጠበቀች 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 ዶክተሩ እስካሁን ሊመጣ አልቻለም። ስለዚህ አሁንም መጠበቋን ቀጥላለች የሚል አይነት ሀሳብ ነው ያለው ማለት ነው። እና ሁለተኛውን example በተጨማሪ ስንመለከት "We have been playing football since we were child።" አሁን እዚህ ጋር since we were child የምትለዋ ከልጅነታችን ጀምሮ የሚለውን መልእክት ይይዝልናል። ከልጅነታችን ጀምሮ እግር ኳስ ስንጫወት ቆይተናል የሚል መልእክት አለው። እና መቼ ነው የጀመሩት? ከልጅነታቸው በ5 ዓመታቸው ምናምንም ሊሆን ይችላል። ከልጅነታቸው ጀምሮ እስካሁን ድረስ እየተጫወቱ ነው ማለት ነው። Still እስካሁን ድረስ አላቋረጡም። የተቋረጠ action የለም። Still continuing የሆነ action ለመግለጽ እንደሚያገለግል አይተናል። Present perfect continuous ማለት ነው። እና ከልጅነታቸው ጀምሮ እስካሁን ድረስ ኳስ መጫወታቸውን አላቆሙም ማለት ነው። አሁንም ይጫወታሉ እንደማለት ነው ትርጉሙ ማለት ነው። ስለዚህ subject ኣችን እንዳለ ነው፣ we ነው። Has or have የሚለው ደግሞ ያው we ስለሆነ have ን ነው የምንጠቀመው። Have been playing ይሆናል ማለት ነው። የ play ing form playing ይሆናል። እና ሶስተኛው example ላይ "I have been learning geography for 2 years"፣ ጂኦግራፊን ለ2 ዓመታት ያህል ተምሬያለሁ፣ ግን ደግሞ still እየተማርኩ ነው ማለት ነው። አላቆምኩም፣ መማሬን ጂኦግራፊ አላቆምኩም የሚል መልእክት ይኖረዋል ማለት ነው። በዚህ አይነት መሰረት present perfect continuous እንጠቀማለን። ያው ምናልባት ሀሳቡን በደንብ ካልተረዳችሁ እዚች ጋ ያለችዋን time ላይ መመልከት እንችላለን በቀላሉ ለመረዳት ማለት ነው። ያው የመጀመሪያውን example ስንመለከት የልጅቷን ማለት ነው ከ3 ሰዓት በፊት ምን ማድረግ ጀመረች? ዶክተሩን መጠበቅ ጀመረች። አያችኋታ እዚች ጋር። ከዛ ለ3 ሰዓት ያህል ጠበቀችው፣ ጠበቀች፣ ጠበቀች። Still ሊመጣ አልቻለም ዶክተሩ። ስለዚህ መጠበቋን ቀጥላለች። Still እየቀጠለ ነው ያ መጠበቋ ማለት ነው። እቺ waiting የምንላት ነገር action ኗ እየቀጠለች እንደሆነ ይገልጽልናል ማለት ነው። ያው ሁለተኛውም ተመሳሳይ ነው። በልጅነታቸው ጀምሮ የሆነ ሰዓት ላይ መጫወት ጀመሩ እግር ኳስ፣ still ትልቅ ሆነውም እየተጫወቱ ነው ለማለትም ይጠቅማል። "I have been learning geography for 2 years"፣ ከ2 ዓመት በፊት ምንድን ነው ያደረገው? ጂኦግራፊ መማር ጀመረ። Still እየተማረ ነው ማለት ነው። ጂኦግራፊ መማሩን አላቆመም። እና አራተኛውን example ስንመለከት "It has been raining all morning" ልንል እንችላለን። እንዲሁም ደግሞ since 4 PM ልንል እንችላለን። ተመሳሳይ ነው እንትኑ ያው since እና for all morning። አሁን ለምሳሌ ፈተና ላይ ምናምን all morning፣ all evening፣ since 4 PM፣ for ምናምን እንደዚህ አይነት expression በሚመጣበት ጊዜ present perfect continuous ም አማራጭ መልሳችን ሊሆን ይችላል ማለት ነው። በተለይ all morning ምናምን የሚል ነገር ካለ ቀጥታ present perfect continuous ይሆናል ማለት ነው ምርጫችን ላይ ነው የሚገባው። ያው እዚህ ጋር ለምን has ን have ን በተለያየ መንገድ እንጠቀምን ተመሳሳይ ነው ከ present perfect ጋር እንዳለው I፣ you፣ we፣ they ሲሆን have ን እንጠቀማለን። He፣ she፣ it ሲሆን ደግሞ has ን እንጠቀማለን ማለት ነው። It has፣ he has፣ she has እንላለን።
We ሲሆን ግን have ነው የምንለው። I ሲሆንም have ነው የምንጠቀመው ማለት ነው። ያው ሰንጠረዡን እዛች present perfect ላይ ማግኘት ትችላላችሁ፣ አይተናታል። እሺ፣ ወደ past perfect ስንመጣ ደግሞ ቀላል ነው በጣም። Structure ኡ subject plus had plus verb three ይሆናል ማለት ነው። ወይም ደግሞ past participle ይሆናል። እና ምንድን ነው ጥቅሙ የ past perfect ስንል? The first past action when two or more past actions are happening። ይሄ ማለት ምን ማለት ነው? Past ላይ፣ አሁን ስለ past ነው እያወራን ያለ ነው። አላፊ ጊዜ ላይ ወይም ደግሞ ባለፈው ጊዜ ላይ ሁለት action ኖች ይከናወናሉ በተለያየ ጊዜ ማለት ነው። እና ሁለቱ action ኖች አንዱ ቀድሞ የተከናወነ፣ ሁለተኛው ደግሞ ከሱ ቀጥሎ የተከናወነ መሆን አለበት። እና ሁለቱን action ኖች በምንገልጽበት ጊዜ መጀመሪያ ላይ የተከናወነውን action ለመግለጽ ያገለግላል ማለት ነው። ይሄ past perfect የምንለው አሁን ለምሳሌ ምን ይላል የመጀመሪያው example? "I was sick because I had eaten too much the previous night" ይላል። The previous night ሲል ትላንትና ማታ አሞኝ ነበረ። ለምን? I had eaten too much፣ ከመታመሜ በፊት ብዙ በልቼ ነበረ የሚል መልእክት አለው። እና እቺ በ past perfect የምንገልጸው ወይም ደግሞ had eaten የምትለዋ ነገር ከመታመሙ በፊት እንደሆነ የሚገልጽልን ነው ማለት ነው። አስቀድሞ ብዙ በልቶ ነበረ፣ because I had eaten too much ነው እያለ ያለው። ብዙ መብላቱን ተናግሯል። ከዛ ደግሞ ምን ሆነ? I was sick። I was sick የምትለዋ እዚች ጋር በ simple past ነው የተገለጸችው። ካያችሁት was አለች። So ሁለተኛውን action በ simple past ነው የምንገልጸው ማለት ነው። ቀጣይ ላይ የተከናወነው action። ያው ይህንን በቀላሉ ለመረዳት እዚች line ኗ ላይ፣ መስመሯ ላይ ኑና ማየት እንችላለን። Past ላይ ሁለት action ኖች ይከናወናሉ። ሁለቱም የተከናወኑ በተለያየ ሰዓት ነው። አሁን የመጀመሪያው እዚህ በሰማያዊ የምታገኙትና በአረንጓዴ የምታገኙት አለ። የመጀመሪያው action ምንድን ነው? I had eaten too much ነው። ብዙ መብላቱ ነው መጀመሪያ ያደረገው ማለት ነው። ያ ሰው፣ ይህን የሚናገረው ሰው ማለት ነው። ከዛ ምን ሆነ? ታመመ። ምን በመሆኑ ምክንያት? ብዙ በመብላቱ ምክንያት ማለት ነው። ስለዚህ ቀድሞ ያደረገው ምንድን ነው ማለት ነው? ብዙ መብላቱ ነው ማለት ነው። እና ያን ብዙ መብላት በምን እንገልጸዋለን? በ past perfect tense እንገልጸዋለን ማለት ነው። Past perfect tense structure ኡ ምን ይመስላል? Subject plus had plus verb three ይሆናል ማለት ነው። ስለዚህ I had eaten ነው የምንለው የመጀመሪያውን past action ለመግለጽ። ሁለተኛው past action ደግሞ ከመጀመሪያው ቀጥሎ የሚመጣው I was sick ነው። ያው ብዙ በላ፣ ስለዚህ ምግቡ ከመጠን በላይ ስለሆነ ታመመ። ሁለተኛው action ደግሞ በ simple past እንገልጻታለን ማለት ነው። ሁለተኛው example ም በተመሳሳይ መልኩ "When we got to the theater, the movie had started" ይላል። ወደ ቲያትሩ ስንመጣ already ፊልሙ ጀምሮ ነበረ ለማለት ነው የተፈለገው። ሁለቱም በፊት የተከናወኑ action ኖች ናቸው። አልፈዋል ሁለቱም already። ግን ቀድሞ የጀመረው የትኛው ነው? ፊልሙ ነው። The movie had started። ይኸው had started የምትለዋ መጀመሪያ የተከናወነች past action እንደሆነች መጀመሪያ መገንዘብ ያስፈልጋል። ከዛስ በ simple past የምንገልጸው እዚህ ጋር በቀይ የተጻፈችዋ simple past ነች ማለት ነው። ወይም ደግሞ got የሚለው የእነሱ ወደ ቲያትሩ መድረሳቸው ከፊልሙ መጀመር በኋላ የሆነ እንደሆነ ይነግረናል ማለት ነው። እና ያው ይህንን line ኑ መመልከት ትችላላችሁ። ሶስተኛው በተመሳሳይ መልኩ "The girl looked very familiar. I had seen her somewhere before" ይላል። እና ምንድን እያለ ያለው? ልጅቷ ማቃት ይመስለኛል አይነት እያለ ነው። እና I had seen her somewhere before፣ የሆነ ቦታ ከዚህ በፊት አይቻታለሁ እያለ ነው። ያው ሁለቱም past action ነው እያወራ ያለው፣ አይቻት ነበር ነው ልጅቷን እያለ ያለው። እንዲሁም ደግሞ ልጅቷን ድጋሚ ሲያያት የሚያውቃት ያህል ተሰማው ማለት ነው። Familiar እንደሆነች ተሰማው ማለት ነው። ያ ሰው በመጀመሪያ ደረጃ አንድ ቀን አይቷት ነበረ በ past ጊዜ ማለት ነው። ከዛም በኋላ ድጋሚ ሲያያት ኦ እቺ ልጅ ከዚህ በፊት አይቻት አውቃለሁ ብሎ familiar እንደሆነች ሊገምት ቻለ ማለት ነው። ወይም ደግሞ እንደዛ መስሎ ታየው ማለት ነው። So ያው የ past perfect ጥቅም ባጭሩ ይህንን ይመስላል። ሁለት action ኖች አሉ past ላይ። የመጀመሪያውን past action በ past perfect እንገልጸዋለን። ልክ እዚች ጋር እንዳለችው ማለት ነው። በሰማያዊ line፣ በሰማያዊ X ያለችዋ line ኑ ላይ፣ እንዲሁም ደግሞ በአረንጓዴው ላይ ያለችው ደግሞ በ simple past እንገልጸዋለን ማለት ነው። ከዛም በኋላ ያለውን አሁን እዚህ ጋር looked ስንል የ look ምንድን ነው?
verb two ነው ወይም ደግሞ past verb ነው። ይሄ ደግሞ የምን structure ነው? የ simple past structure ነው። Got ም እንደዛው፣ was የምትለዋም እንደዛው ነች። Verb to be ስለሆነች was ን ነው የምንጠቀመው ማለት ነው። እሺ፣ ወደ past perfect continuous ስናልፍ structure ኡ subject plus had been plus verb ing ይሆናል። ጥቅሙ ምንድን ነው ስንል የ past perfect continuous first continuous past action፣ ያው እንደ ቅድሙ አይነት ሆኖ ምንድነው ለየት የሚያደርገው? እዚህ ጋር የመጀመሪያው action continuous ከሆነ ሁለት action ኖች ይከናወናሉ። ግን ደግሞ የመጀመሪያው action ምን ስትሆን? Continuous ስትሆን ማለት ነው። ይሄ ነው ልዩነቱ። በቃ ከ past perfect ጋር ልዩነቱ ይሄ ብቻ ነው። Example ስንመለከት "I felt really tired because I had been driving all day" ይላል። አሁን በጣም ደክሞኛል፣ በጣም ደክሞኛል እያለ ነው። ምክንያቱ ምንድን ነው ሲል ቀኑን ሙሉ ስነዳ ቆይቻለሁ ነው። መኪና ስነዳ ቆይቻለሁ እያለ ነው። በመጀመሪያ ደረጃ ምን ነበር ሲያደርግ ነበረው? ከዚህ ሀሳብ ስንነሳ ቀኑን ሙሉ እየነዳ ነበር። Process ውስጥ ነበር። Continuous የሆነ driving ውስጥ ነበር ማለት ነው። እየነዳ ነበር። መጨረሻ ላይ ምን ሆነ? Felt really tired ወይም ደግሞ የሌለ የመጨረሻ ደከመው ማለት ነው። ቀድሞ ያደረገው ምንድን ነው? Continuous የሆነ action ነው። ልዩነቱ ይሄ ነው። ከ past perfect ጋር ልዩነቱ ይሄ ነው። የመጀመሪያ ቀድሞ የነበረው action መንዳቱ ማለት መኪና መንዳቱ continuous የሆነ action ነው። I had been driving ነው። ስነዳ ቆይቻለሁ እያለ ነው። መጨረሻ ላይ ምን ሆነ? Felt really tired ወይም ደግሞ ደከመው። ይሄ ነው ልዩነቱ ማለት ነው። የመጀመሪያው action ብቻ continuous ትሆናለች፣ ሌላኛው እንዳለች ናት ማለት ነው። እና structure ኡም ያው had የምንላት ነገር ችግር የለውም። Subject ኡ ምንም ቢሆን ዞሮ ዞሮ had አትቀየርም፣ specific አይደለችም ማለት ነው። እና ሁለተኛ example ስንመለከት "She had been waiting for 3 hours when the doctor finally arrived" ይላል። ምን ለማለት ነው የፈለገው? እሷ ለ3 ሰዓታት ያህል ስትጠብቅ ነበረ፣ በስተመጨረሻም ዶክተሩ መጣ የሚል ሀሳብ ነው ያለው። ያው ይሄም በተመሳሳይ መልኩ የ past perfect continuous structure ን ይዟል። ምን ለማለት ነው በአጭሩ የፈለገው? እሷ ለ3 ሰዓታት ያህል ስትጠብቀው ነበር ዶክተሩን ማለት ነው። ከዛስ መጨረሻ ላይ እየጠበቀች እየጠበቀች ያለ ዶክተሩ መጣ ማለት ወይም ደግሞ መጥቶ ነበር የሚለውን መልእክት ይይዛል። ምክንያቱም ሁለቱም past ላይ የሆኑ አክሽኖች ናቸው። ልዩነቱ ምንድን ነው? የመጀመሪያው action ይሄ had been waiting የሚለው continuous የሆነ action ነው። አስቀድሞ ጀምሮ ግን ደግሞ process ውስጥ ወይም ደግሞ continuing የሆነ situation ውስጥ ነበር። ከዛ ዶክተሩ ደግሞ በስተመጨረሻ መጣ። ግን ደግሞ ምንድን ነው? መጥቶ ነበር የሚለው መልእክት ነው የሚይዘው። ስለዚህ ሁለቱም past ላይ እንደሆኑ ያሳየናል ማለት ነው። እና arrived የምትለዋም ያው past action እንደሆነች ታሳያለች። Had been waiting የምትለዋም ያው had ማለት ያው ለ past ነው የምንጠቀመው፣ past perfect continuous ስለሆነ ማለት ነው። እና በዚህ ወይንም መልኩም መረዳት እንችላለን። በተመሳሳይ መልኩ ሶስተኛ ላይ "The ground was wet because it had been raining።" አሁን ምን ሆነ የሚለው? Ground ኡ ወይም ደግሞ መሬቱ እርጥብ ነበረ ነው የሚለው። Was wet ማለት ያው እርጥብ ነበር የሚለውን ይይዛል። Because it had been raining፣ ከሱ ከ ground ኡ ከመርጠቡ በፊት አስቀድሞ እየዘነበ ስለነበረ ያው መሬቱ ground ኡ wet ሊሆን ወይም ደግሞ እርጥብ ሊሆን ችሏል ማለት ነው። እና ምንድን ነው የሆነው? አስቀድሞ መሬቱ ከመርጠቡ በፊት ምን ሆኖ ነበር? ዝናብ ዘንቦ ነበር፣ ሲዘንብ ነበረ አደለ? ዝናቡ ከዘነበ በኋላ መሬቱ ረጥቦ ነበረ የሚለውን መልእክት ይይዝልናል ማለት ነው። መጀመሪያ ሲዘንብ ነበረ፣ ከዛ ረጠበ መሬቱ እና past ሆነ። አሁን ደግሞ የምናወራው ወደኋላ አርግተን ነው እያወራን ያለ ነው። ስለዚህ ሁለቱም past ላይ ያሉ አክሽኖች ናቸው። ልዩነታቸው አንዱ continuous መሆኑ ነው ማለት ነው። የመጀመሪያው action continuous ነው እና እሷን በ past perfect continuous እንገልጻለን ማለት ነው። አራተኛ ላይ "My father had been looking for job when he got it" ይላል። ያው እሱም ተመሳሳይ ነው። ስራውን ከማግኘቱ በፊት ስራ እየፈለገ ነበር አስቀድሞ አባቴ እያለ ነው። ያው መቼስ ስራ የሚያገኘው ስራ ከፈለገ በኋላ ነው አደለ? በመጀመሪያ ደረጃ አባቴ ስራውን እየፈለገ ነበረ፣ በስተመጨረሻም አገኘ የሚል sense ይኖረዋል። ግን ያው roughly ዝም ብለን ስናየው sentence ኡ ምን ለማለት ነው የፈለገው? አባቴ ስራውን ከማግኘቱ በፊት ስራ እየፈለገ ነበር አይነት መልእክት ይኖረዋል ማለት ነው። እና ያው እኔ ተናጋሪው ይሄ እኔ ከሆንኩኝ ነው እንደዚህ የሚሆነው ማለት ነው። እሺ፣ እስካሁን አራት የ perfect tense አይነቶች አይተን ነበረ። እያንዳንዱ revise እናድርግ። የመጀመሪያው present perfect ነው።
Present perfect ያው ጥቅሙ ብዙ ጥቅሞች አሉ፣ አይተነዋል። ዋናው እዚህ ጋር ግን ትኩረት የምናደርገው ምንድን ነው? Action ኑ ላይ ነው። Time ኡ ላይ ሳይሆን action ኑ ላይ ትኩረት ስናደርግ present perfect ን እንጠቀማለን ማለት ነው። እንዲሁም experience ኦችን ለመግለጽ፣ recent የሆኑ action ኖች ወይም በቅርቡ ያካሄድናቸው action ኖችን ለመግለጽ ያገለግላል ማለት ነው። ለምሳሌ "I have washed the dishes"፣ ያው ሳህኖቹን አጥቤያለሁ ነው እያለ ያለው። መቼ? ያው በቅርቡ ነው የሚሆነው። ሰዓቱን አናውቅም፣ ግን ለአሁን ጊዜ ቅርብ በጣም የሆነ ወይም ደግሞ በቅርቡ ያደረግኩት፣ just አሁን ማለት በሚቻል ደረጃ ማለት ነው። አጠናቅቄያለሁ የሚለውን መልእክት ይይዝልናል። ብዙም እንዳልኳችሁ እንትኑ ላይ ትኩረት አይሰጥም፣ time ኡ ላይ ትኩረት አይሰጥም። Just ሳህኑን ማጠብ መጨረሱን ብቻ ይነግረናል ማለት ነው። ሁለተኛ ደግሞ "I finished my homework"፣ የቤት ስራዬን ጨርሻለሁ። Just ጨርሻለሁ፣ በቅርቡ ነው የጨረስኩት እንደማለት ነው። እና ያው timeline ኗ ላይም መመልከት ትችላላችሁ ምን እንደሚመስል። እንትኑ time ኡ አይታወቅም። ለዛ ነው እዚህ ጋር ጥያቄ ምልክት ያደረኩት፣ ግን ደግሞ በቅርቡ የሆነ ነገር ነው። ወደ present perfect continuous ስንመጣ "I have been washing the dishes for 3 hours" ምንድን ነው? Present perfect continuous እንዳልነው የሆነ action past ላይ ይጀመራል። በኃላፊ ጊዜ ላይ የሆነ action ይጀመራል። ያ action ግን still እስካሁን ድረስ እየቀጠለ እንደሆነ ለመናገር ነው። አሁን እዚህ ጋር "I have been washing the dishes for 3 hours" ካለ ለ3 ሰዓታት ያክል ሳህን እያጠበ እንደነበረ ይነግራል። እንዲሁም ደግሞ እስካሁን ድረስ ሳህን ማጠቡን እንዳላቆመ ይናገራል ማለት ነው። ከ3 ሰዓት በፊት ጀምሮ ሳህን እያጠብኩ ነበር፣ እስካሁንም እያጠብኩ ነው እንደማለት ነው። Still washing ነው ማለት ነው። በቀላሉ ለመረዳት እንደዚህ አይነት tense ኦችን እዚህ diagram ኡን መመልከት ትችላላችሁ። እዚህ በ timeline ላይ ያስቀመጥኩትም ማለት ነው። እንደዛ ሲሆን በጣም ቀላል ነው። እና ያው ሁለተኛው ተመሳሳይ ነው። Past perfect ን ስንመለከት ያው እንዳልኳችሁ ነው። Past perfect ን express የሚያደርገው had እና verb three ን express የሚያደርገው part ምንን ያሳያል? የመጀመሪያውን past action ወይም ደግሞ መጀመሪያ ላይ ሲከናወን የነበረውን past action፣ ከዛ ደግሞ በ simple past የሚገለጸው ደግሞ ሁለተኛው past action እንደሆነ ይነግረናል ማለት ነው። አሁን ለምሳሌ እዚህ ጋር "When I left for work, I had washed the dishes" ይላል። ምንድነው በመጀመሪያ ደረጃ ሲያደርግ የነበረው ምንድነው? I had washed the dishes፣ ሳህኖቹን አጥቦ ጨረሰ። ከዛስ ወደ ስራው ወጣ ነው የሚለው መልእክቱ ማለት ነው። ወይም ደግሞ እዚህ timeline ላይ ስንመለከት አንደኛ አንድ ቁጥር ያደረኩበት እዚህ ጋር had washed በምትለዋ በሰማያዊ አሁን እዚህ ጋር ያለችውን represent ታደርግልናለች ማለት ነው። እዚህ ጋር ወይን ጠጇን ወይም purple ሏን ደግሞ left የምትለዋን represent ታደርጋለች። በመጀመሪያ ቀድሞ የተከናወነው ምንድን ነው? I had washed the dishes፣ ሳህኖቹን አጠብኩኝ። ከዛስ ለስራ ወጣው የሚል መልእክት ይኖረዋል ማለት ነው። እና present perfect continuous ሲሆን ደግሞ ተቀራራቢ ነው። ምንድን ነው የሚሆነው? የመጀመሪያው action continuous የሆነ action ሲሆን ነው ማለት ነው። አሁን አይተነዋል እሱን። "When the phone rang, I had been washing the dishes for 3 hours" ምንድን ነው? ለ3 ሰዓታት ያህል ሳህኖችን እያጠብኩ ነበረ። ከዛም በኋላ ምን ሆነ? ምን ሆኖ ነበር ማለት ነው? የስልኩ ጠራ ወይም ደግሞ rang አደረገ ወይም ተደወለለት የሚል መልእክት ይኖረዋል ማለት ነው። ሁለቱም past ላይ ናቸው። የመጀመሪያው እያጠበ ነበረ፣ ከዛስ ተደወለለት ማለት ነው ስልክ፣ እና ሁለቱም past ላይ እንደሆኑ እዚህ diagram ኡ ላይ መመልከት ትችላላችሁ። Just diagram ኡ ማየት በቂ ነው እና structure ኡን የእያንዳንዱን tense ብትይዙት በጣም አሪፍ ይሆናል ማለት ነው። ለመረዳትም ይቀላል። እንዲሁም ደግሞ በተደጋጋሚ እያንዳንዱን tense በተደጋጋሚ በምታዩበት ጊዜ የመረዳት አቅማቸውም ይጨምራል ማለት ነው። እና አብዛኞቹን የ tense አይነቶች እስካሁን አይተናቸዋል እና አሁን የሚቀርም ደግሞ future tense ኦች ናቸው ማለት ነው። እና future tense ኦች ልክ እንደ perfect tense ኦች በማንኛውም ፈተና ላይ ሊቀሩ የማይችሉና ብዙ ተማሪዎች የሚሸወዱባቸው አይነት tense ኦች ናቸው። እና ያው እሱንም የግድ ማወቅ ስላለባችሁ ስለ future tense የሰራሁትን ቪዲዮ በቴሌግራም ቻናላችን @StarTutorials ብላችሁ ቴሌግራም ላይ search በማድረግ ቪዲዮን ማግኘት ትችላላችሁ ማለት ነው። እና ከዚህም በተጨማሪ ለ high school እንዲሁም ደግሞ ለ12ኛ ክፍል entrance ተፈታኞች የሚሆን፣ በተጨማሪም ለ freshman ተማሪዎች የሚሆኑ የተለያዩ የፈተና ጥያቄዎች including የ entrance exam እና የ freshman course ፈተናዎችን ማግኘት ትችላላችሁ። ከዚህም በተጨማሪ ደግሞ እንደዚህ አጠር ያሉ አሪፍ አሪፍ Short note ኦችንም በዚህ የቴሌግራም ቻናል ላይ ማግኘት ትችላላችሁ ማለት ነው። ቴሌግራም ቻናሉን እዚህ screen ላይ በምትመለከቱት @StarTutorials ብላችሁ ቴሌግራም ላይ search በማድረግ join በማድረግ ማግኘት ትችላላችሁ ማለት ነው። እንዲሁም ደግሞ ከዚህ ቪዲዮ በታች description እና የመጀመሪያ comment ላይ የቻናሉን link አስቀምጥላችኋለሁ። በዛ መሰረት join አድርጋችሁ መጠቀም ትችላላችሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ።